ተመልሰን መጥተናል። እንግዲህ አድማጮቻችን እስከ 11 ሰዓት ድረስ የነገርኳችሁን ርዕስ እያነሳን እየተነጋገርን እንዴት ይሄ ሊፈጠር ቻለ እያልን እያወራን እንቆያለን። በስልክ መስመሮቻችን ላይ 0115ን እያስቀደማችሁ 59151 0115 536006 0115 536008 ላይ ማንኛውንም አይነት ሀሳብና አስተያየት ጥያቄም እንደዚሁ አብዱልሐኪም ኑር ይቀበላችኋል። ሚስጥራዊ መልእክት ካላችሁ ደግሞ በ0944 12 16 01 ላይ ለማንም ያልነገራችሁት፣ ለቤተሰብ ያላማከራችሁት፣ ለጓደኛችሁ ያልነገራችሁት፣ በልባችሁ አምቃችሁ የያዛችሁት ረጅም ጊዜን ያስቆጠረ በጣም የጎዳችሁ ያስጨነቃችሁ ነገር ካለ ባካችሁ text ብቻ የጽሁፍ መልእክት ብቻ ነው። በዚህ በዚህ ጉዳይ ላይ ተጨንቄያለሁ፣ እንደዚህ እንደዚህ አይነት ነገር በህይወቴ ገጥሞኛል ብላችሁ text ብቻ አድርጉልን። እኛ የሚመለከተውን አግባብ ያለው ባለሙያ ጋብዘን እዚህ ስቱዲዮ የእናንተ ጥያቄ የእናንተ ሀሳብ ምላሽ እንዲሰጥበት እናደርጋለን። የመልእክት መላኪያ መስመራችን 0944 12 16 01 ነው። እንኳን በደህና መጣሽ።
እንኳን ደህና ጠበቃችሁ።
እስካሁን ድረስ ቁጭ ብለን ስናወራ እያየሽን ነበር። አይ እና ረጅም ጊዜ ነው የእርቅ ማዕድን የፕሮግራም ትከታተያለሽ።
አዎ።
በእርግጥ ከ15 ቀን ሆነሽ መሰለኝ ከውጭ ከመጣሽ፣
ሁለት፣ አዎ።
2 ሳምንት አካባቢ ሆነሽ። ፕሮግራሞቻችንን ግን የማድመጡ ነገር ነበረሽ እንደው
እዛ ባያለሁበት ሀገር ሆኜ እሰማለሁ ፕሮግራማችሁ።
አዎ ትሰሚያለሽ። እንደውም ቢሮ ስትመጪ ምንድን ነው ያልሽ? እንደው በእኔ ጉዳይ እመጣለሁ ብዬ ግን አስቤ አላቅም፣ ማለት በችግር እመጣለሁ ብዬ አስቤ አላቅም።
አዎ።
ግን ባለቤቴን ይዤ እንደው የተሻለ ትዳር እንዲኖረን የተሻለ ፍቅር እንዲኖረን በዛ ምክንያት ነው እንጂ መምጣት የምፈልገው እንደው በችግር መምጣት አልፈልግም እናንተ ቢሮ ስትይኝ ነበርና አጋጣሚ ሆኖ በእንደዚህ አይነት ሁኔታ ተገናኝተናል።
አዎ።
2 ዓመት ቤሩት፣ 2 ዓመት እንደገና ኩዌት፣ 6 ዓመት ሳውዲ ኖረሻል።
አዎ። አዎ።
በትዳር 14 ዓመት ነው የኖራችሁት።
በትዳር 14 አመት፣ ልጃችን 14 አመቷ ነው።
የ14 ዓመት ልጅ አላችሁ።
ከዛ በፊት 2 አመት፣ 14 16 አመት በአጠቃላይ።
በትዳር የቆያችሁት። ጋብቻችሁ ህጋዊ ነው፣ ህጋዊ በሆነ መልኩ ነው የተጋባችሁት።
ህጋዊ ነው። አዎ።
እስኪ ከመጀመሪያው ጀምሮ እያወራን እየተነጋገርን እንምጣ።
እሺ።
በደንብ አይዞሽ፣ ትንሽ ዘና ብለሽ አውሪኝና ይህንን ፕሮግራም ስንሰራ በቻልነው መጠን ባንቺና በባለቤትሽ ባንቺ ቤተሰብ መካከል ያለው ነገር እንዲስተካከል ጥረት ለማድረግ ነው።
እሺ። እሺ። እሺ።
በእርግጥ ሌሎቹም አካላት አሁን እርቅ ሲሆን መስማማትን ስንሰራ እነዛም አካላት የነሱም ተሳትፎ የነሱም ፈቃደኝነት እንዳለ ሆኖ ግን ባለጉዳይ ነኝ እርቅ ማዕድ ያግዘኛል ወይንም አቅጣጫ መስመር ይሰጠኛል ብለሽ እኛ ቢሮ እስከመጣሽ ድረስ አንቺን ማገዝ ነው የኛ የስራ ድርሻና የሚመለከታቸውን በአንቺ ዙሪያ ያሉትን ሰዎች ማገዝ ነው። ከዛ ውጭ ደግሞ ከአንቺ ታሪክ ከአንቺ የህይወት ተሞክሮ በመነሳት ደግሞ በርካታ ይህንን ፕሮግራም የሚሰሙ ልክ አንቺ የኛን ሬዲዮ የኛን ፕሮግራም ባለሽበት ሀገር ሰምተሽ ትምህርት እንዳገኘሽበት እውቀት እንዳገኘሽበት ሁሉ ሌሎቹም ደግሞ ከዚህ ታሪክ እንዲማሩበት ለማድረግ ነው ይህንን ፕሮግራም የምንሰራውና ከመጀመሪያ ጀምሮ ከባለቤትሽ ጋር የነበራችሁ በጣም አብሮ አደግ ነን፣ በጣም በልጅነት ነው የምንተዋወቀው የነበረው ስትይ ነበር።
አዎ።
ከሱ ጀምረን እናውራ።
እሺ። የምንተዋወቀው እኔና እሱ ሰፈር ውስጥ ነው። አንድ ሰፈር ነበር ከልጅነታችን ጀምሮ ማለት ነው። እና
አይዞሽ፣ በተቻለሽ አቅም እንግዲህ አለ ህመሙ አለ፣ ይገባኛል። ህመሙ አለ አውቃለሁኝ። ግን ምን እናድርግ? ማውራት አለብን፣ መነጋገር አለብን። በደንብ በጉዳዩ ላይ መወያየት አለብን። ይህንን ካላደረግን ችግሩን መፍታት አንችልም። ችግሩን መፍታት አንችልም። ለዛ ነው በደንብ እንድናወራ። ህመም አለው፣ የሚሰማሽ ነገር አለ። አንቺ ኖረሽበታል። እኛ አሁን ነው ካገኘንሽ በኋላ ነው በእርግጥ ስሜትሽን መጋራት የጀመርነውና የሚሰሙንም አድማጮች ያንቺን ስሜት መጋራት አለባቸው። ያስለቅሳል፣ ብዙ ዋጋ ከፍለሽበታል። ግን ጠንከር በይ እባክሽ፣
በጣም አመሰግናለሁ፣ አመሰግናለሁ።
አይዞሽ፣
ሰው የሌለ ይመስለኝ ነበር። የሚመስለኝ እሱ ብቻ ነበር ሰው ለእኔ ያለኝ። እሱ ሲገናኝ ደግሞ በጣም ተስፋ ቆርጬ ነበር።
አይዞሽ፣ እናወራለን። እስኪ ከልጅነት ጀምሮ የምንተዋወቀው እሱ የ10ኛ ክፍል ተማሪ ሆኖ እኔ ደግሞ የ8ኛ ክፍል ተማሪ ሆኜ ነው የምንተዋወቀው።
አዎ፣ ልጆች ሆነን ነው የምንተዋወቀው።
አንድ አካባቢ ነበራችሁ?
በጣም ልጅ አንድ አካባቢ ነው፣ አንድ ቀበሌ ውስጥ ነን። እሱ ወደ ላይ እኔ ወደ ታች ነው የምንኖር የነበረው። ከዛ እሱ በእኛ ሰፈር በአብዛኛው ጊዜ ይመላለስ ያልፍ ነበር። በጣም ልጅ ነው እሱ ማለት ነው በወቅቱ፣ እኔም ልጅ ነኝ። እንደዛ እንደዛ እያለን ተዋወቅንና ትንሽ ከፍ እንዳለን ትምህርት ቤት ይወስደኛል፣ ያመጣኛል። እኔም ደግሞ እቤቱ ሄዳለሁኝ እናቱ በማይኖርበት ሰዓት።
ጓደኛዬም አንድ ጓደኛ ብቻ ነው ያለችኝ፣ እሷም እዛው አካባቢ ነበረች። አሁን ወደ ኬንያ ሄዳለች አግብታ። ማንም ሰው የለኝም አሁን ካጠገቤ፣ ማንም የማማክረው ማንም ሰው፣ ቤተሰቦቼ ናቸው። እነሱም ደግሞ በክፉ ቀን በክፉም በደግም ቀን ዞር ብዬ አይቻቸው አላቅም። አሁን ሲከፋኝ ብቻ ለመውደቂያ መውደቂያ ሳጣ ብቻ ነው እነሱ ጋር የሄድኩት። እነሱ ባይኖሩ ኖሮ አሁን ራሱ በህይወት ላልገኝ ይችል ነበር።
አይዞሽ አይዞሽ።
የቆየሁትም ለልጄ ስል ነው እስካሁን።
ሰፈር ውስጥ አንድ አካባቢ ነበራችሁ።
አንድ ሰፈር ነበረንና
ስለዚህ መተዋወቃችሁ እዛ አካባቢ ባለው አንድ አካባቢ በመሆናችሁ ነው የመተዋወቁን እድል የፈጠረላችሁ ማለት ነው።
በአካባቢ አዎ አንድ አካባቢ በመሆናችን ነው የተዋወቅነው።
እሺ።
ከዛ 10ኛ ክፍል እንትን ስል በጣም ግንኙነታችን ጠነከረ፣ የኔና የሱ ማለት ነው። ቤተሰቦቻችን አይፈልጉም ነበር የኔና የሱን ግንኙነት። ምክንያቱም እሱ አንደኛ ነገር ትምህርትም ስላልጨረሰ ጥሩ ነገርም ስለሌለው በስራ በኩል፣ ሁለተኛ ነገር ደግሞ በሃይማኖት ራሱ አንገናኝም። እኔ ሙስሊም እሱ ክርስቲያን ነው። እና ግንኙነታችንን ሳይፈልጉ በጣም እኛ ተፈላልገን ነው የተገናኘ ነው። በተለይ ደግሞ ከኔ በላይ እሱ ማለት ነው። እና ስንኖር አረገዝኩኝ። በመሃል አርግዤ የሆነ ቤት ተከራይተን፣ ጠባብ ቤት ተከራይተን እንኖር ነበርና ልክ ልወልድ ስል ወደ እናቱ ቤት ገባሁኝ። ቤተሰቦቹ በጣም ጥሩዎች ናቸው። በጣም ከምላችሁ በላይ እናቱም ወንድሞቹም በጣም ነው የሚወዱኝ እስካሁን ድረስ ማለት ነው። ጥሩዎች ናቸው በጣም። እና እነሱ ጋር ሄጄ ነው የወለድኩት ልጄ። እዛ ወልጃት 11 ወር ምናምን ነገር እንደቆየሁኝ እህቱ፣ ታላቅ እህቱ ቤሩት ትኖር ነበር። እና በቃ ቤሩት ወስድሻለሁ ብላ process ኡን ጀምራ ወሰደችኝ።
ጥሩ።
በአስራ
የእናንተ እንግዲህ ባንቺና በባለቤትሽ መካከል ያለው መለያየት የሚጀምረው ከዚህ ጊዜ ጀምሮ ነው።
አዎ
በመጀመሪያ ደረጃ ቤተሰቡ ጋር ትንሽ ተቀባይነት አልነበረውም ብለሽኛል። ግንኙነታችሁ እናንተ ተዋዳችኋል፣ አብሮ አደግናችሁ፣ ፍቅር ውስጥ ስለነበራችሁ ተስማምታችሁ ተጋባችሁ፣ እርግዝና ስለተፈጠረ አንቺ ወደ እሱ እናት ቤት ሄደሽ ነው ልጅሽን የወለድሽው።
አዎ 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 አዎ
ስለ ባለቤትሽ ቤተሰቦችም ጥሩነት እየነገርሽኝ ነው።
አዎ
መግባባቱ ከዛ በኋላ መጣ፣ ተግባባችሁ፣ መስማማቱ ነበር ከሱ ቤተሰቦች ጋር።
አዎ በጣም በቃ በጣም እኔ ካረገዝኩኝ በኋላ፣ ከዛ በፊት ነበር ጥሩ ነገር ያልነበረ፣ ልጆችም ስለነበር የሚፈልጉት ትልቅ ደረጃ ላይ እንድንደርስ ነው፣ እንድንማር ነው። ሳረግዝ ግን በቃ ሌላው ቀርቶ ማስወረድ አለብኝ ብዬ ስል እዚህ ቤይሩት ያለችው እህቱ እኔ እንደምንም ብዬ ሰው አደርጋችኋለሁ፣ ኃጢአት ነው ብላ ነው እንትን ያለችን ያከላከለችን ሁሉና እሷን ከወለድኩ በኋላ በጣም ታግዘን ነበር እሷ ማለት ነው። እንደዚህ ብርም ትልክልናለች ምናምን፣ ቤተሰቦቹም ያለውን ነገር ደግፈው በጣም አድርገው በተቻላቸው አቅም ይዘውኝ ነበር።
ስለዚህ ወደ ውጭ ሀገር ወደ መሄድ፣ ወደ ቤሩት ለመሄድ እንግዲህ የሱ እህት ናት እንግዲህ አንቺ ኑሯችሁ እንዲሻሻል እንድትለወጡ ኑሯችሁ እንዲደራጅ ነው አንቺን ወደ ቤሩት ለመውሰድ ፍላጎት ኖሯት እንድትሄጂ ያመቻቸችልሽ።
አዎ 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 ትክክል።
በዚህ ጊዜ ነው የሚጀምረው ያንቺና የሱ መለያየት። እንግዲህ ከዛ በኋላ በዚህ በመመላለስ ሂደት ውስጥ 10 ዓመት አሳልፈሻል አንቺ በመመላለስ ስራ ላይ ማለት ነውና የመጀመሪያ ጉዞሽ ላይ ከሱ ጋር ተስማምታችሁ ተነጋግራችሁ ይሄ ነገር እንደሚጠቅማችሁ፣ በእርግጥ የባለቤትሽ እህት ለእናንተ ለትዳራችሁ ለህይወታችሁ ይጠቅማል፣ ኑሯችሁን ትቀይራላችሁ ብላ በማሰብ ነው ይህንን ያመቻቸችልሽ፣ ይህንን እድል ያመቻቸችልሽ።
አዎ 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 አዎ
ግን አንቺና ባለቤትሽ ይሄ ነገር እንደሚጠቅማችሁ፣ በእርግጥ ያንቺ መሄድ ያንቺ ወጥቶ ሰርቶ መምጣት ለእናንተ ጥሩ መሆኑን ተነጋግራችሁ ወስናችሁ አምናችሁበት ነው አንቺ የመጀመሪያ ጉዞሽን ወደ ቤሩት ያደረግሽ?
አዎ አዎ አምነንበታል። በቃ ግዴታ ነው፣ አማራጭ የለም። ሌላ አማራጭ ልጃችንን ለማሳደግ ምንም አይነት አማራጭ የለንም ከዛ ውጪ ማለት ነው። በዛን ወቅት በጣም ትንሽ ልጅ ነበርኩኝ፣ እንደዚህ ሰውነቴ ራሱ ቀጭን ነኝ ምናምንና እናቴ በጣም ነበር ያዘነችው ያኔ እንደዛ በመሄዴ ማለት ነው። በምን አቅምሽ ሰርተሽ ነው አንቺ የምትልኪው ገንዘብ፣ እንዴት ሆነሽ ነው የምትሄጂው በዚህ ምናምን በሚል በቃ ወስኜ ነው ግን እኔ ሄድኩት። ሄጄ 2 አመት ራሱ አልጨረስኩም። 2 አመት በቃ ካልመጣች ብሎ እህቱን አስጨንቋት እሷ ወደ ኢትዮጵያ መታ ነበር ጨራርሳ ከዛ ማለት ነው ከቤይሩት። ከዛ ሲያስጨንቃት ደውላ አረቦቹን አናግራ አባቷ ታሟል ነው ሞቷል ነው የሆነ ነገር ብቻ ብላ፣ በህይወት ስለሌለ አባቴ እንደዛ ብላ ተናግራ ሳያምኑኝ ደርሶ መልስ ብለው ነበር የላኩኝ ስመጣ ከቤይሩት። ከዛ ስመጣ እሱ በጣም ጥሩ አቀባበል ነበር ያደረገልኝ
የመጀመሪያ ጉዞሽ፣ አዎ የመጀመሪያ ጉዞሽ ወደ ቤይሩት ነበረ።
ባለቤቴ።
2 ዓመት ሰርተሽ ስትመለሺ እሱ ነው እንድትመጪ ወደ ኢትዮጵያ እንድትመለሺ እህቱ ጋር እየደወለ ሲያስጨንቃት እሷ ምክንያት ፈጥራ አንቺ ወደ ኢትዮጵያ እንድትመለሺ ያደረገው።
አዎ አዎ አዎ፣ በጣም ደስ ይል ነበረ።
ግንኙነታችሁ ጥሩ ነበር ማለት ነው። እዛም ሆነሽ ትገናኙ ነበር ከባለቤትሽ ጋር።
እንዳሁኑ እንትን አልነበረም። ይሄ ኢሞ ላይን ምናምን የሚባል ነገር ባይኖርም ግን በየጊዜው ማንም ከማያደርገው ለየት ካለ ባለ ሁኔታ ደብዳቤ ይጽፍልኝ ነበር። በጣም ብዙ ደብዳቤ፣ በጣም ከምነግርህ በላይ በፌስታል ሙሉ ነበር ይዤ የመጣሁት አንድ ሳልጥል። እና ሁሌ ይጽፍልኛል ደብዳቤ ሁሌ፣ በቃ ፍላጎቱ ስለነበረው ማለት ነው ያኔ። እና ስመጣ ራሱ ምንም ነገር የለውም። ሰርቻለሁ በእርግጥ 2 ዓመት፣ ግን ምንም ነገር ይሄ ነው የሚባል ነገር የለም። የቤት እቃ ብቻ ነበር የተገዛዛበት።
ምን ነበር ስታደርግ የነበረው አንቺ?
በዛ በብር እልካለሁ።
ማለት
እኔ እዛ ሁኜ እሰራለሁ፣ በወር በወር እልክለታለሁ። ልጄም እሱ ጋር ስለሆነች እልክለታለሁ። ለራሴ ብዬ የማስቀረው ገንዘብ አልነበረኝ። ምን ይሰራልኛል? ያው የሄድኩት እሱን ልረዳ ልጄ ልረዳ እስከሆነ ድረስ ለራሴ ብዬ የማስቀረው ነገር 5 ሳንቲም አልነበረም። እልክ ነበር። በየወሩ ወሩን ጠብቄ እልካለሁ። ከዛ በኋላ ግን በቃ ስመጣ ጥሩ አቀባበል ነበረው። ምንም ነገር የለውም፣ ግን ፍቅሩ በጣም ደስ ይል ነበረ አቀባበሉ። እና ትዝ ይለኛል ሰውነቱ እንዴት እንደከሳ ምናምን ነገር። እና ቤይሩት ልክ እንደመጣሁኝ ኤርፖርት በጣም ነበር ያለቀስኩት። ታመክ ነው ምናምን ብዬ ማለት ነው። እና አልታመምኩም ደህና ነኝ ሲለኝ በጣም በቃ አለቀስኩኝ። አልረሳውም ማለት ነው። ያን ጊዜ አሞክ ነው ውሸትክን ነው ስለው አላመመኝም፣ አልታመምኩም ስለናፈቅሽኝ ነው ምናምን ብሎ ነው የተቀበለኝ። ምንም ነገር ሳይኖረው ማለት ነው። 5 ሳንቲም ሳይኖረው ግን ጥሩ ነበር ለኔ ማለት ነው። ከዛ ትንሽ ጊዜ ቁጭ እንዳልኩኝ ኢትዮጵያ ውስጥ ስራ መስራት ፈለግኩኝ። በቃ ወይ መስራት ወይ መማር። መማር ደግሞ በዛ እንትን የማይቻል ነገር ነበር። እሱ ታክሲ ላይ የሚሰራ ነበረ፣ ረዳትነት ይሰራ፣ ያልሞከረው ስራ የለም። ረዳትነት ከተዋወቅን ጊዜ ጀምሮ የቀን ስራ ሰርቶ ነበር። የተዋወቅን ጊዜ ቤተሰቦቹ ጋር ሆኖ እንደገና ደግሞ ረዳትነት ሰርቶ ነበር። ከኔ ጋር ለመኖር ብሎ ደግሞ ብዙ ነገር አድርጓል። በጣም ብዙ ከምልክ ነገር በላይ የሚችለውን ሁሉ አድርጓል፣ አብሮ ለመኖር ማለት ነው በወቅቱ። እና እንትን ቤት ሁሉ ሰርቷል፣ ጫማ ቤት ሰርቶ እንደገና በጣም ታሞ ነበረ። የአንጀት ቲቢ ተብሎ የማስቲሽ ሽታ ነው ተብሎ እና በጣም ታሞ ሁሉ ነበርና እና እኔ መስራት ነበረብኝና የሆነ በአካባቢያችን ቅርብ በሆነ እንትን ውስጥ ድርጅት ውስጥ ተቀጠርኩኝ። ሄጄ ኃላፊውን ሳናግረው ከፈለግሽ አሁን ለጊዜው ስራ ያለን ጽዳት ነው፣ እሱን ትሰሪያለሽ፣ ከአንቺ ሁኔታ ጋር ግን እኮ አይሄድም ይሄ ጽዳት ሲለኝ የፈለገው ነገር ቢሆን እሰራለሁ አልኩት። ከዛ እሺ አለኝና ጽዳት መስራት ጀመርኩ እዛ ድርጅት ውስጥ ማለት ነው፣ ሰፈራችን ባለው ድርጅት ውስጥ። ትንሽዬ እንደሰራሁኝ ሁኔታዬ ምናምን ነገር የቅልጥፍናዬን አይቶ ነው መሰለኝ በቃ reception ግቢና አንዳንድ ነገሮችን ተማሪ አለኝ። እዛ እቃ የመኪና እቃዎችን እንትን ስማቸውን ማወቅ አለብሽ ምናምን ብሎኝ ቶሎ አወቅኳቸው እቃዎቹ ማለት ነው። የመኪና ውስጥ ያሉ እንደ ቪላ ኮሎ ምናምን የሚባሉ አሉ አይደል፣ crankshaft፣ እንደሱ ቶሎ ሳቅ ጊዜ በጣም ፈጣንሽ በቃ እዚሁ ቀጥ ያለኝና እዛው መስራት ጀመርኩኝ። እና እዛ በምሰራበት ሰዓት ባለቤቴ በጣም ደስተኛ አልነበረም። በጣም ሁል ጊዜ ነበር የምንጣለው። ሁሌ በቃ ስንጣላ በጣም እቃ ሰብራለሁኝ እኔ በጣም እሰብራለሁ። ለምን እንደምሰብር ግን አላውቅም። በጣም ከአይምሮዬ በላይ ሲሆን ብድግ አድርጌ እንደዚህ መስበር እንትን እላለሁና ከዛ በምሰራ ሰዓት ለምንድን ነው የምታረፍጂው ይለኛል። አርፍጄ ሳይሆን በቃ እንደዚሁ ይመስለዋል። ከብዙ ወንዶች ጋር እዛ የሚመጡ ጠቅላላ ወንዶች ናቸው። መኪናቸውን እየያዙ የሚቀያይሩ፣ የሚለውጡ፣ የሚያሳድሱ ሞተር ምናምን። በዛ ምክንያት ይመስለኛል ደስተኛ አልነበረም። ግን እኔ በተቻለኝ አቅም እሱን ደስተኛ ለማድረግ እጥር ነበረ። የሚለኝን ቃሉን ሁሉ አከብርለት ነበረ። እና አብረን እየሄድን ራሱ ሰው ቀና ብዬ አላይም ነበር። ብትጠይቀው ይነግርሃል ምናልባት። እና በጣም በቃ የሚለኝን ሁሉ አደርግለት ነበር፣ የሚፈልገውን ሁሉ። የምንጣላበት ነገር ራሱ በወቅቱ እዚህ ግባ የማይባል በችግር አይደለም የምንጣላው። ለምን እንደዚህ ትለብሻለሽ? ጸጉርሽ ለምን እንደዚህ ይሆናል? ለምን እንደዚህ በቃ ፊትሽ ይሆን ነገር ለምን ኩል ትቀቢያለሽ? ኩል እንኳን ከተቀባው በዚህ ነበር ጭቅጭቃችን እንጂ በእኔ በኩል አንተ ለምን እንዲሆንክ አንተ አትለወጥም አንተ እንደዚህ አታረግልኝም ብዬው አይደለም። እኔ እና እሱ 14 16 ዓመት ስንኖር የፀጉር ማስያዣ ገዝቶልኝ አያውቅም። እውነት የፀጉር ማስያዣ ስለሌለው ነው ብዬ ነበር ማስበው። ግን ባለው ሰዓት ደግሞ አሁን እንዴት አድርጎ እንደተቀበለኝ እዩት። እና እዛ ሰርቼ ቤይሩት እየሰራሁኝ ከቤይሩት ወጥቻለሁ።
እዚህ መጥተሽ
እዚሁ መጥቼ reception እየሰራሁኝ አልተስማማንም ከባለቤቴ ጋር። ሁሌ መናከስ ነው። ትቆያለሽ፣ ታረፍጃለሽ ይላል። ደግሞ አለቃዬ ደግሞ ጠዋት አርፍደሽ ትገቢያለሽ፣ ቀድመሽ ትወጫለሽ በሚል ሰበብ አልተስማማሁም ካለቃዬም ከባለቤቴም ጋር። በዛ ምክንያት በቃ እባክህ ልሂድ ወደ ሌላ ሀገር አልኩኝና ወደ ኩዌት process ጀምር ሄድኩ ኩዌት።
በዚህ ጉዞሽ ከባለቤትሽ ጋር አሁንም እንደገና ብትሄጂ ይሻላል በሚለው ተስማምታችሁ ነው
ኩዌት የሄድኩት? አዎ በእንደዛ ነው። ምክንያቱም እሱ ምንም ለውጥ የለውም።
አሁን እየነገርሽኝ እንዳለሽው ግን እኮ ማለት በጣም ይቀናል፣ አብሬው እንድሆን ይፈልጋል፣ ጥሩ አቀባበል አለው ለኔ ነው እያልሽኝ ያለሽው።
ይቀናል። አዎ
እንድትሄጂ እንዴት ፈቀደልሽ ብዬ ነው።
አዎ ችግራችንም ነው ይመስለኛል እንደዛ በወቅቱ ማለት ነው። በጣም ችግር ነበረ። እንዴት ብዬ ላስረዳ? ልጃችን ትምህርት ቤት መግባት ነበረባት፣ የቤት ኪራይ አለ፣ ምግብ አለ፣ ልብስ አለ። እና ተነጋግረን አምነንበት ነው ወደ ኩዌት የሄድኩት፣ አምነንበት ነው። በወቅቱ በጣም ይወደኛል፣ እርግጠኛ 100% ማለት ነው። እኔም እንደዛ ኩዌት ሲሄድ ጥሩ ነበረ።
ጥሩ እንግዲህ በቀጣይ ጉዞዎች ደግሞ ምንድነው የተፈጠረው የሚለውን እንሰማለን። በቀጣይ በምትነግሪን ነገር ማለት ነው። እኔና አንቺ የበቁ አባት ጋር ሄደን ስምሽን ካልቀየርን ልጅ መውለድ ተስማምተን መኖር አንችልም ያለኝ 16 ዓመታት በትዳር አብሬው የኖርኩት የልጄ አባት ባላሰብኩት ሁኔታ ራሱን አመቻችቶ ጉድ ሰራኝ ትላለች ባለታሪካችን። እሱ ደግሞ በውስጤ የታመቀ ብዙ ነገር አለ ይላል። በእርግጥ የተፈጠረው ነገር ምንድን ነው? እያየን እስከ 11 ሰዓት ድረስ ይህንን ቤተሰብ እየፈተሽን እንቆያለን። አድማጮቻችን በያላችሁበት መልካም ጊዜ እንዲሆንላችሁ ነው የምንመኘው። ተመልሰናል። ተመልሰሽ እንደገና ለድጋሚ ኑሯችሁ የተሳካ ስላልሆነ ጥሩ ነገር ስላላያችሁበት አንቺ ተመልሰሽ ወደ ሌላ ሀገር
ወደ ኩዌት
ወደ ኩዌት ነው ተመልሰሽ ሄድሽው።
ወደ ኩዌት ሄድኩኝ። ከዛ ግን የተወሰነ ጊዜ ጥሩዎች ነበሩ ሰዎቹ ራሱ ማለት ነው፣ ወደ 8 ወር ምናምን። ከዛ በኋላ በጣም እየተቀየሩብኝ መጡ። በጣም በሚቀየሩብኝ ጊዜ ሰዓት ደውዬ ነገርኩትኝ። በጣም ጥሩ ቦታ አይደለም ያለሁት እና መምጣት ፈልጋለሁ ምናምን ነገር ብዬ ስለው ነይ ነው ያለኝ። እዛ ሁኜ ማለት ነው ኩዌት እያለሁ ነይ ያለኝና 2 ዓመት ጨርሼ ወዲያው ተመለስኩ ወደ ኢትዮጵያ ማለት ነው። ግን አሁንም ለውጥ የለም። ለውጡ የቤት እቃ ብቻ ነው ለውጡ። ምንም ነገር የለም። የቤት እቃ ብቻ በቃ።
ምንድነው አንቺ የምትጠብቂው ለውጥ?
እምልክ ምንም በቃ ያው ነው፣ እንደ በፊቱ ነው። ባልሄድም ያው ነው፣ ለቃ ለቃ ያው ነው። እምልክ የሆነ በቃ የራሳችን የሆነ ነገር የሚባል የቤት ኪራይ የቤት ኪራይ ነው እንደ በፊቱ።
አይ እኔ
ስራውም እንደዛው ነው፣ እንደነበረው ነው የሚሰራው። ስለዚህ ከኩዌት ከመጣው በኋላ እንደዚህ ያልኩት፣ ወይኔ ቤት እኮ ቢኖረን ኖሮ ትንሽዬ ቤት እንኳን።
እዚህ ጋር አንድ ጥያቄ ማንሳት እፈልጋለሁኝ። አንቺ እየሄድሽ ነው፣ ስትሄጂ ደግሞ ህይወታችንን ኑሯችንን እንቀይር የሚል በቂ ምክንያት ይዘሽ ነው ወደ ውጭ ሀገር እየሄድሽ ያለሽው።
አዎ አዎ አዎ
ስትመለሽ ግን አሁን የነገርሽኝን ነገር ነው እያየሽ ያለሽው፣ ስሜትሽም እንደዛው ነው እየተሰማሽ ያለሽው፣ ያው ነው፣ ለውጥ የለውም እያልሽ ነው።
አዎ አዎ ለውጥ የለውም።
ከምን ጋር እያነጻጸርሽው ነው? ምንድነው እየጠበቅሽ ያለሽው? ምክንያቱም ብዙ እህቶቻችን ያንቺን ህይወት በተመሳሳይ መልኩ እየደገሙት ያሉት እህቶቻችን አሉ፣ የሚደግሙ እህቶቻችን አሉ። ሰው ሀገር፣ አረብ ሀገር፣ ውጭ ሀገር፣ የትም ሀገር ሰዎች ሰርተው ይኖራሉ። እዚህ ትዳር አላቸው፣ እዚህ ልጅ አላቸው። ቤተሰባቸውን መለወጥ መቀየር ነው የሚፈልጉት፣ አላማቸው እሱ ነው። ግን ምንም ለውጥ የለውም። ይህንን ቃል በተመሳሳዩ ለውጥ ከሌለው ለምንድን ነው የምደክመው የሚሉ ወንድም እህቶቻችን በየሀገሩ አሉ።
አዎ የጠበኩትኝ ቢያንስ ትንሽዬ ኮንዶሚኒየም፣ ገና በፊትም እናወራ ስለነበር ማለት ኮንዶሚኒየም ርካሽ ነው፣ እንደዚህ ግማሽ ተከፍሎ ከዛ በኋላ ቀስ እያልን እንከፍላለን ምናምን ይለኝ ስለነበር የጠበቅኩት ትንጥዬ የራሳችን የሆነች ቤት ነበር።
ምንድነው የጠበቅሽው ነገር? የጠበቅሽው ነገር ምንድን ነው?
ግን ለውጥ የለውም።
እኮ እሱን አልተነጋገራችሁበትም።
እና
አሁን ይኸውልሽ ኮንዶሚኒየም ቤት ጠብቀሽ ከሆነ አንቺ ከዛ ስትመለሺ አንደኛ ለዛ የሚሆን ገንዘብ አጠራቅማችኋል ወይ?
እኔ መላክ ብቻ ነው እንጂ አጠራቅም ብዬ አላቅም፣ እልካለሁ እንጂ።
ኮንዶሚኒየም ቤት ተነጋግራችሁበታል ወይ? ለምሳሌ አንቺ ኮንዶሚኒየም ቤት እንዲኖረን እንፈልጋለሁ ካልሽ ይሄ ለትዳራችሁ ነው ለቤታችሁ ነው አይደል?
አዎ
ይህንን በተመለከተ የምትልኪው ገንዘብ አለ፣ እሱም ደግሞ እዚህ የሚሰራው ስራ አለ። ስለዚህ ይህንን ቤት ለመግዛት ወይንም ይሄ ነገር እንዲኖረን ገንዘብ እየላኩ ነው፣ ይሄ ነገር መገዛት አለበት ብላችሁ አንቺን እንደ ሚስት እሱ ደግሞ እንደ ባል በጋራ እየተነጋገራችሁ ነው ወይ ስታደርጉ የነበረው ነው ምልሽ ያለሁት። እዛ ሆነሽ ገንዘብ እንደምትልኪ ብቻ ነው እየነገርሽኝ ያለሽው። ግን ለምንድን ነው ገንዘብ የምትልኪው? የምትጠብቂው ነገር አለ፣ ያ ነገር እየሆነ አይደለም ያለው።
አዎ ልክ ነህ።
በዚህ ነገር የከፋሽ ስለመሰለኝ ነው።
አይ ኩዌት በነበርኩበት ሰዓት ለነገሩ እንደዚህ ካላደረክ በቃ አሁን ቤት መያዝ አለብን፣ አሁን ኩዌት ሄድኩትኝ ቤት እንድንገዛ ነው ብዬ እንትን ብዬ አላውቅም። ግን ዝም ብለን እናስብ ነበር፣ ዝም ብሎ ማለት ነው እቅድ። ግን የሆነ በሚቀጥለው ወር አጠራቅማለሁ ትልና የሆነ ነገር ሲመጣብህ ብድግ አድርገህ ታጠፈዋለህ። በሚቀጥለው እያልክ እንደዛ ሆኖ 2 ዓመት አለቀ፣ ምንም ሳንይዝ ማለት ነው። ችግር የለውም እሱን እንደመጣሁኝ ጥሩ ሆኖ እንደ በፊቱ ተቀበለኝ። ምንም አይነት ለውጥ አላየሁበትም ከኩዌት ስመጣ እና ለኔ ጥሩ ነበር። እና ጥሩነቱ ምንም ብሩ ላይ እንትን እንድል እንዳተኩር አላደረገኝም። የሱ ጥሩ አቀባበል፣ የሱ ጥሩ ሁኔታ፣ ለኔ ያለው እንትን ፍቅር ብሩን እንድቆጥር አላደረገኝም። ከዛ በኋላ ስለ ኮንዶሚኒየም አወራን። ልክ እንደመጣሁኝ ማለት ነው በሁለተኛው ወር ላይ አሁን እኮ ይሄን ይሄን ያህል ብር ቢኖረን እኮ እንደዚህ ኮንዶሚኒየም መግዛት እንችል ነበር ሲለኝ፣ ወይኔ ኩዌት ራሱ እኮ አንድ አመት እኮ ባጠራቅም ኖሮ እንገዛ ነበር ብዬ አሰብኩና በቃ ለመጨረሻ ጊዜ አንድ ጊዜ ልሞክር እንዴ ምናምን ተባባል። ሊሄድ እንዴ እስኪ በቃ ግን አንቺ በቃ የእውነት አጠራቅመን እንደገና ኮንዶሚኒየም ገዝተን አብረን ለመኖር እቅድ አለሽ? የሆነ የመጠራጠር አይነት ነገር ይመስለኛል። በእኔ ተስፋ አትቆርጥም እንዴ አይነት ይመስለኛል። አትቆርጥም እንዴ ተስፋ ወይስ ውሸቷን ነው ሄዳ ልትቀር ነው አይነት ነገር ይመስለኛል። እና እንደዛ ሲለኝ ይሄው ታየው የለ በቃ ምናምን አልኩና ወደ የሆነ ቦታ ሄድንና ኤጀንሲ እንትን አለችኝ፣ process ኡን ጀመረችልኝ። ጥሩ ሰው አገኘሁኝ እዛው ማለት ነው። ከኩዌት እንደመጣው በ3 ወሬ ምናምን በአራተኛው ወሬ ወደ ሳውዲ ሄድኩኝ።
እዚህ ጋርም አንድ ጥያቄ ላንሳ። እየሄድሽ ነው፣ ገንዘብ እየላኩ ነው እያልሽ ነው። ግን ገንዘብን በተመለከተ በጋራ የምትነጋገሩት በጋራ የምትወስኑት ምንም ነገር የለም። አሁንም በተጨማሪ እንደገና ነው ለመሄድ ሌላ ሀገር እንደገና ለመሄድ ነው እያሰብሽ ያለሽው።
አዎ።
የጋራ የምትሉት ነገር፣ የጋራ አቋም፣ የጋራ አስተሳሰብ፣ የጋራ እቅድ ከሌላችሁ አንቺ ተመልሰሽ መሄድሽ ምንድን ነው የሚጠቅማችሁ? አንደኛ። በሁለተኛ ደረጃ ገንዘብ እየላኩ ነው ግን ለውጥ አላየሁበትም እያልሽ ነው። ቤት ውስጥ ለውጥ የለም። ባለቤትሽ እየተለወጠ አይደለም፣ ወይም ኑሯችሁ አንቺ በምትጠብቂው መንገድ እየተለወጠ አይደለም።
አዎ አይደለም።
ይሄ እየተለወጠ አይደለም፣ በዚህ ቅር ብሎሻል። ይሄንን አውጥተሽ አልተናገርሽም።
አዎ ብቻ ትክክል።
አቀባበሉ ጥሩ ስለሆነ ብቻ ጥሩ ፊት ስለሰጠኝ ደስተኛ ነኝ፣ ገንዘቡን እንዳልቆጥር አድርጎኛል ነው የምትይው።
አዎ በወቅቱ አሁን ላይ ሳስበው ጥሩ አልነበረም።
ይሄ ጥሩ ነው?
በወቅቱ ምንም አልመሰለኝም ነበር፣ አላቅም ብቻ በወቅቱ። እና ግን አሁን በጣም አላማ ይዤ ሄድኩት አሁን ሳውዲ ሲሄድ ነው።
እሺ።
በጣም በአላማ ተነጋግረን የሄድኩት የመጨረሻ ጊዜ ሳውዲ ሲሄድ ነው። እና ወደ ሳውዲ ሲሄድ በቃ ኮንዶሚኒየም እንገዛለን ተባብለን በጣም በእቅድ ማለት ነው። እድሜያችንም እየጨመረ ሲሄድ መብሰልም ሲመጣ በቃ ግድ የሆነ ነገር እንደሚያስፈልገንም ስላመንን ተነጋግረን ወደ ሳውዲ ሄድኩኝ። ከዛ ሳውዲ ሄድኩኝና ጥሩ ቦታ ነበር ያለውና እዛ አብረውኝ የሚሰሩት ሰዎች የአንድ አመት ደሞዝ ምናምን ያበድራሉ እኮ ድርጅቱ አሉኝ። ድርጅት ከድርጅት ነው የሚሰጠን፣ ከኪሳቸው አውጥተው አይደለም የሚሰጡን። የሆነ ቪዛ የራሱ ለየት ያለ ቪዛ ነበር ወደ ሳውዲ ሲሄድ ማለት ነው። ከዛ የአመት ደሞዝ እውነት እንደዛ ይሰጣል አልኩኝ። አዎ ወዲያው ደወልኩለትና ነገርኩት። እንደዚህ እንደዚህ እኮ አሉ፣ በቃ የአመት ደሞዜን እንትን ብልልህ ኮንዶሚኒየም እንትን ማለት እንችላለን? አዎ እንችላለን አለኝ። በጣም ደስ አለኝ በጣም። ከዛ ለሰውየው ደብዳቤ ጻፍንና አስገባን። ብድር እፈልጋለሁ የአመት ብዬ ልክ ስለው ሰውየው አቁመናል አለኝ። ምክንያቱም ከዚህ በፊት እየሰጠን እየሰጠን ሰዎቹ ሌሎች የሌላ ሀገር ዜጎች ማለት ነው እየተቀበሉ ሀገራቸው እየሄዱ ሲመለሱ አይመለሱም ብሩን እየወሰዱ፣ በዛ ምክንያት አቁመናል። ከፈለግሽ አንድ 3000 ሪያል ልስጥሽ ሲለኝ አይ በቃ ተው አልኩት። ከዛ አብራኝ የምትሰራ ኬንያዊት ነበረች። እሷ ነገርኳት ሁሉን ነገር የኔን ህይወት ከመጀመሪያው አንስቶ ነገርኳት። ልጅ እንዳለችኝ፣ እንደዚህ ባለቤት እንዳለኝ፣ ለምን እንደመጣሁኝ ሳውዲ ኮንዶሚኒየም የሚባል አለ ኢትዮጵያ ውስጥ እየተሰራ ያለ አዲስ እንትን እና እሱን ለመግዛት አስቤ ነው የመጣሁት ምናምን ብዬ ስላት በጣም ትወደኝም ነበር። በጣም ጓደኛዬ ነች፣ ኬንያዊት ናት በጣም። እና እሷ ብር ታጠራቅማለች፣ አትልክም በየወሩ በጣም ረጅም ጊዜ ልክ አታውቅም። 2 አመት ምናምን አትልክም ገንዘቧን።
ከዛ ሰውየውን ደብዳቤውን እኮ አልሰጥም እኮ አለኝ ብሩን፣ በቃ ላልገዛው ነው ቤቱን ምናምን ብዬ ሳዝን፣ በቃ እኔ 7,000 ሪያል ልስጥሽና ከዛ ትሰጭኛለሽ አለች። ከዛ አላመንኳትም፣ በጣም ደስ አለኝ። ከዛ ወዲያው ደወልኩለትና አብራኝ የምትሰራው ኬንያዊት እኮ 7,000 ሪያል ልትሰጠኝ ነው ምናምን ነገር አልኩት። በጣም ደስ አለው። እንደዛማ ከሆነ በቃ እንገዛለን፣ ራቅ ወዳለ ቦታ አለኝ፣ ወደዛ ስለሚቀንስ እንገዛለን አለኝ። በጣም ደስ አለኝ፣ እኔ በጣም ደስ አለኝ። ከዛ እሷ የሰጠችኝ 7,000 አድርጌ ከሌሎች ሰዎች ደግሞ አብረውኝ ካሉ ማለት ነው 3,000 ሞልቼ 10,000 ላኩለት። 10,000 ሪያል ላኩለት። እሱን ስልክለት በቃ አሁን ኮንዶሚኒየሙን እንትን በል ስለው እሺ አለኝ። ጎበዝ ነው፣ ፈጣን ነው። ቅድም ካናገርክ ወንድምየው ጋር ከሱ ጋር አብረው ሆነው ኮንዶሚኒየም አይተው አብረነን ከሱ ጋር ሆነን ነው የምናየው ምናምን አለኝ እና ገዛው አለኝ ኮንዶሚኒየሙን። ከዛ በጣም ደስ አለኝ። ከዛ ነገርኳት አብራ ይላለችዋ፣ እንደዚህ እኮ ገዛ እኮ በጣም ነው ማመሰግንሽ፣ እከፍልሻለሁ ቀስ እያልኩ በየወሩ አልኳት። ችግር የለውም ምናምን አለች። ከዛ እንደዚህ አለችኝ፣ እኔም እኮ ከጓደኛዬ ጋር ከ boyfriend ኤ ጋር ስለተጣላሁኝ ኢትዮጵያ መጥቼ መኖር እችላለሁ አለችኝ። በጣም ደስ ይለኛል፣ እንደውም አንድ አካባቢ ብንኖር ደስ ይለኛል የሚቻል ከሆነ ምናምን።
ማናት?
ኬንያዊቷ።
ጓደኛሽ?
ጓደኛዬ፣ በጣም ጓደኛዬ ናት። እና አብረን መኖር እንችላለን ስትለኝ አዎ በጣም ደስ ይለኛል፣ እስኪ ቆይ ላማክረው አልኩና ደውዬ እንትናም እኮ ቤት ትፈልጋለች እንደኛ አይነት ይቻላል ግን ለውጭ ዜጋ ይቻላል ስለው ይቻላል አለኝ። እና ሙሉ ክፍያ የእሷ ግን እንደኛ ግማሽ ሳይሆን ሙሉ ክፍያ ትክፈል አለኝ። ከዛ እሺ ያልኩትኝና ነገርኳት፣ ብር ስላላት ነገርኳት። እንደዚህ እንደዚህ ብር ተብለሻል ስላት 23,000 ሪያል 100,000 አለኝ። 100,000 ስደማምር ሳባዛ ምናምን በሳውዲ የሚሆነው 23,000 ሪያል ነው። ከዛ ስነግራት እሺ ያለችኝና ትንሽዬ ብር ይጎል ነበረ። በአብዛኛው ወደ ስንት ሺህ መሰለክ? ወደ 19,000 ምናምን በአንድ ጊዜ ላክንለት። ከዛ ደውዬ ስጠይቀው አዎ በቃ ገዝቼላታለሁ አለኝ። ሙሉ ክፍያ ስለው ሙሉ ክፍያ ግን አይደለም፣ ግን በቃ አትንገሪያት ይከፈልላታል አለኝ። እና ለምንድነው ሙሉ ክፍያ ያልከፈልከው ታዲያ ምናምን ብዬ ስለው ባክሽን መሬት እኮ ጨማምሬ መሬት እዛው አካባቢ ከኮንዶሚኒየሙ ይልቅ መሬት ይሻለናል እና ጨማምሬ መሬት ልግዛ ብዬ ነው፣ መሬቱን ደግሞ ገዛው አለኝ። ከዚህ ከጓደኛው ከወንድሙ ጋር ሆኖ መሬቱን ገዛው አለኝ። ሆለታ ኮንዶሚኒየም፣ ሁለት ኮንዶሚኒየም ስቱዲዮ እና መሬት ገዛው አለኝ። በጣም ደስ አለኝ። ግን ግማሽ ጎኔ ግን ትንሽ ቅሬታ ነበረው። ምክንያቱም እኔ እንዲህ እንዲዝረከረክ አልፈለኩም ነበር። ቶሎ ወደ ኢትዮጵያ መመለስ ስለፈለኩ የፈለኩትኝ አንድኛው ቤት በቃ እዳውም ነፃ ሆኖ ሁሉ ነገር በቃ ጽድት ያለ በቃ ወደ ሀገሬ ገብቼ ሳላስብ የምኖርበት ቤት ነበር የምፈልገው። ግን እሱ ኮንዶሚኒየሙ ግማሽ ክፍያ ይላል ይሄኛው፣ ያኛው የልጅቷ ግማሽ ክፍያ ግን ለሙሉ ክፍያ ነው የተሰጠው ግማሽ ክፍያ። ከዛ ደግሞ ቤት ሳስበው በጣም ተንዛዛ። መሬቱ ገና ቤት ተሰርቶበት መች ሊሄድ ነው ወደ ሀገር የሚል ነገር መጣብኝ። ኮንዶሚኒየሙ ተከፍሎ አላለቀ፣ የልጅቷ እንደዚህ በሚል ጥሩ ስሜት ውስጥ አልነበርኩም። ከዛ ልጅቷ ወደ ሀገሯ ታህሳስ ውስጥ ነው ወደ ሀገሯ የኔ 7,000 ከፍዬ ሳልጨርስ ወደ ሀገሯ ሄደችና እኔ ኬንያ ከሄድኩ በኋላ ከኬንያ ወደ ኢትዮጵያ እመጣለሁኝ እና ብድርሽንም ሳልከፍልሽ ትንሽ እየቆይ እስኪ ስሪ ስላት አይ እባክሽ መቆም እግሬን አቃጠለኝ እያወቅሽ የስራውን ብዛት አለችኝ። እና በእምነት ወደ ኬንያ ሄደች። ወደ ኬንያ ስትሄድ በየወሩ በየወሩ እያደረኩት ብድሬን ጨረስኩኝ። የወሰድኩትን 7,000 ብር የእሷን 7,000 ብር ከፍዬ ስጨርስ የሌሎቹን አብረውኝ የሚኖሩትን የ3,000 ብር ከፍዬ ጨረስኩኝ። እሱን ጨረስኩኝ። እሷም ሀገሯ ሄደች። ሀገሯ ከሄደች በኋላ ደግሞ ምን ትላለች? በቃ ቤቱን ሽጡልኝ፣ መምጣት አልፈልግም፣ ከባለቤቴ ከጓደኛዬ ጋር ተስማምቻለሁ፣ በቃ መምጣት አልፈልግም ስትለኝ እንደዚህ እንደዚህ ብላለች እና ቤቱን መሸጥ ትፈልጋለች ስለው በቃ ይሸጥላታል ይሰጣታል እያለ እያለ አሁን 5 አመቱ ነው። እንደዛ አለኝ። ከዛ በኋላ ከሳውዲ 3 አመት ከ3 ወር ቆይቼ ላልመለስ ነው የምመጣው ብዬ ስለው በቃ ነይ አለኝ። ቤቱ አልቋል አላለቀም፣ በቃ የራሱ ጉዳይ እመጣለሁ ነይ በቃ። በጣም ደስ ብሎት ጓጉቶ ምናምን አይደለም ግን ያው ግማሽ ግማሽ ሆኖ በቃ ነይ አለኝ። ከዛ ለሰዎቹ ደግሞ ምን አልኳቸው፣ እኔ ተመልሼ እመጣለሁ አልኳቸው ቶሎ እንዲለቁኝ እና ደርሶ መልስ ትኬት ሰጡኝ። ከዛ ሄድኩኝ ወደ ኢትዮጵያ።
ከዛ ኢትዮጵያ ሲሄድ የሆለታውን ቤት የተባለውን አንድ ቀን ብቻ ነው ያየሁት።
እንደው አንድ ጥያቄ፣ ከዚህ ከ3 ዓመት ቆይቼ የተመለስኩ ብለሽኛል። እንደው አንድ ነገር ማወቅ ፈለግኩኝ።
አዎ አዎ
ገንዘብ እየላክሽ ነው፣ አንዳንድ ነገሮች እንዲደራጁ ባለቤትሽ ጋር አብረሽ ለመኖር፣ ከልጅሽ ጋር አብረሽ ለመኖር እየደከምሽ ነው ያለሽው እና እቺ ኬንያዊት ናት ያልሽኝ ጓደኛሽ እግሯ እየተቃጠለ ስለሆነ አልቻለችም ነው፣ ስራውን ትታ ሄደች ነው።
አልቻለችም መስራት። አዎ
አንቺ ምን አይነት ስራ ነበር የምትሰሪው? እንዴት ቻልሽው አንቺ?
ከሷ የኔ ደግሞ ከሷ ይብስ ነበር። የሷ ይብስ ነበር፣ ከሷ የኔ ይብስ ነበር። እሷ ቢያንስ ደህና ብር በእጇ ይዛለች፣ ልጅ የላትም።
ምንድን ነው
ገብቷል። የምትኖረው እናቷ ጋ ነው። እኔ ግን እዚህ ጋር ልጅ አለችኝ፣ የተጀመረ ቤት አለ። ገብቷል። በዛ በዛ ምክንያት ነው እንጂ ከሷ ስራ የኔ ቀሎ አይደለም። የኔ እንደውም ይጨምራል። እሷ እንደውም ልጆች የሉባትም፣ እኔ ልጆችም አሉብኝ።
ምን ምን ነበር የምትሰሪ የነበረው እዛ?
እኔ ልጆች ትምህርት ቤት አደርሳለሁ። ጠዋት ተነስቼ በጠዋት ነው የምነሳው። ከዛ ስመለስ ምግብ እሰራለሁ። ምግብ ሰርቼ ስጨርስ ደግሞ አጸዳዳለሁ። አጽድቼ ስጨርስ ደግሞ ቶሎ ሻወር ወስጄ ልጆቹን ልቀበል እሄዳለሁ። ልጆቹን ወስጄ ደግሞ ስመለስ ልብስ አጥባለሁ፣ ተኩሳለሁ። ለትምህርት ቤት ግዴታ ነው። እንደገና ማታ ደግሞ እራታቸውን አዘጋጃለሁ። እራታቸውን የበሉበትን አነሳለሁ። በጣም ካልደከመኝ አጥባለሁ፣ እቃውንም ከደከመኝ አስቀምጠዋለሁ። ስራው በጣም ብዙ ነው። ግን እኔ አሁን እንደምታየኝ እኔ በጣም ደስተኛ፣ በጣም ሰው ሁሉ የሚመስለው እኔ እንደዚህ ሰው ሲያየኝ ጥሩ ቤት ውስጥ ያለው በጣም ስራ የሌለብኝ ለምን እንደሆነ ታውቃለህ? በጣም ስለምስቅ በጣም ደስተኛ ነኝ። ደስተኛ የሆንኩት ለምን እንደሆነ ታውቃላችሁ? ሳውዲ ውስጥ ወይም ደግሞ የአረብ ሀገር ኑሮ ስለሚመች አይደለም። በጣም ደስተኛ ስለነበርኩ ነው። በልጄ በባለቤቴ ይሄ ብቻ ነበር ደስታዬ፣ ተስፋዬ። እውነት የአረብ ሀገር ኑሮ በጣም ነው የሚያስጠላው። እሱ የሚመስለው ደልቶኝ የምኖር ያን ያህል አመት ስኖር ከሰባት ዩኒፎርም ሰባት ዩኒፎርም እንኳን ቀይሬ አላውቅም። ምንም ነገር አምሮኝ አያውቅም። ምንም ነገር እውነት ነው የምለው። ፀጉሬን እንኳን አበጥሬ በትክክል አላውቅም። እውነት በጣም ደስተኛ ነበርኩ። ግን ከምላችሁ በላይ ስራው ብዙ ነው፣ ሁሉ ነገር ነው። ግን በጣም ደስተኛ ነኝ። ደስተኛ የሆንኩት ደግሞ በልጄና በባሌ ነው። በጣም ብዙ ተስፋ ይሰጠኝ ስለነበረ ገና የነ ወደፊቱን የነገውን እያሰብኩኝ በጣም አጠንክሮኝ ነበር። በጣም በዛ ምክንያት ነው እኔ የጠነከርኩትና እሰራ የነበረው እንጂ የአረብ ሀገር ኑሮ የሚያስደስት ሆኖ አይደለም። እሱ እንደሚለኝ እዚህ ተቀምጦ እንደፈለገ ከልጁ ጋር ሆኖ ከቤተሰቡ ጋር ሆኖ፣ እኔ አጠገቤ ጓደኞች የሉኝም፣ ቤተሰብ የለኝ፣ ልጄ ትናፍቀኛለች። ብዙ ችግር ነበረ። ብዙ፣ በጣም ብዙ።
ጥሩ ተነጋግራችሁ እመጣለሁኝ ልመጣ ነው ስትዩ ነይ ብሎኛል አልሽኝ። በተከፈለ ልብ ሆኖ ነው የምትይኝ አንቺ ነይ ያለኝ።
አዎ እንደ ቤይሩቱ አይደለም። ከቤይሩቱ ትንሽ ቀነስ ብሏል።
ምንድን ነው ቀነስ ያለው?
እንደ ቤይሩቱ አንዳንድ ነገሮች በቃ ግን የመሰለኝ እሱ በቃ ያንንም እንደነገርኩት ቤቱን የጀመረው አለ፣ ያ ያልተከፈለ እዳ አለ። በዛ ምክንያት ስለሚመስለኝ በጥሩ ምንም መጥፎ ነገር ሳይ በጥሩ ነገር ነው የምተረጉመው። ማንኛውንም መጥፎ ነገር ሳይበት በጥሩ ጎኑ ነው የማየው። አሁን ራሱ የበደለኝ በደል በደል አይደለም፣ ግን ለይቅርታ ዝግጁ ሆኜ እንደገና አሁንም እሱ እኮ እንደዚህ ሆኖ ጠልቶኝ አይደለም እያልኩ ራሴን እያታለልኩ ነው። ገብቷል። በጥሩ ነገር እየሄድኩኝ ነው ያለሁት እንጂ እኔ ቆሜ መሄድ ራሱ አልችልም ነበር። እንደደረሰብኝ በደል እንደደረሰብኝ ክህደት ማለት ነው። ከዛ 3 አመት ከ3 ወር ቆይቼ ኢትዮጵያ ከመጣሁኝ በኋላ ቤቱ አላለቀ፣ ኮንዶሚኒየሙ እንደዛ ነው። ተከራይቶ የሚኖርበት ቤት ደግሞ ለልጄ ብዬ የገዛሁት ኮምፒውተር ነበረ። የገዛኋቸው አንዳንድ ነገሮች ነበሩ። እቤት ሲሄድ ኮምፒውተሩን ተጠቅማበት አታውቅም። አቧራ ጠጥቷል፣ ግማሹ ተከፋፍቶ እቃው ወጥቷል። ለምንድን ነው እንደዚህ ሆኖ ብዬ ስለው ለሰው ሰጥቶ ማለት ነው። በሱ በሱ አልተስማማንም። እኔ በሌለሁበት እኔ የለፋሁበትን ለምንድን ነው ለሰው የሰጠው? ለልጄ መጠቀሚያ ነው ይሄን ነገር የገዛሁት። ለምንድን ነው ለሰው የሰጠው? እኔ ምን ላድርግ? በቃ ከዚህ በኋላ ሳላስፈቅድሽ ምንም ነገር አላደርግም። በዚህ በዚህ እንጣላ ነበር፣ በንብረቶች ማለት ነው። ለምን እቃ የተዝረከረከ በሚል እና እንጉዳይ ጀምሮ ነበረ። ያኔ ነው ከሳውዲ ስመጣ እንጉዳይ የሚባል ምርት ጀምሬያለሁ ብሎ እሱን እየሰራ ነበር። ብዙም አጥጋቢ ባይሆንም በጣም ልፋት አለው፣ ግን ይሰራ ነበር። እሱንና ሞሪንጋ አንድ ላይ ይሰራ ነበር። ከዛ በኋላ የሚሰራበት አካባቢ ሳይጠራኝ ዝም ብዬ ሄድኩ።
ለምን?
ከልጅ ግዴ እንትን ማለት ነበረበት። ይኸውልሽ የልፋትሽ ዋጋ፣ ይኸውልሽማ እዚህ ደረጃ እኮ ደረስኩኝ፣ ነይማ እዩ ይሄንን የምሰራውን ስራ፣ ነይማ ላስተዋውቅሽ ከሚሰሩት ልጆች ጋር ማለት ይገባው ነበር። በዚህ በጣም ተቀይሜዋለሁ። በጣም።
ያወቅሽው ይሄንን ስራ እንደሚሰራ ያወቅሽው ነግሮሽ አይደለም?
እዛ ሆኜ እንደሚሰራ ነግሮኛል። ግን ከኢትዮጵያ ከመጣሁ በኋላ ነይ እስኪ የምንሰራውን ነይ እስኪ ማለት ነበረበት።
ነግሮሻል።
አላለኝም። ከልጄ ጋር በዛ አካባቢ ስናልፍ ዝናብ፣ ኃይለኛ ዝናብ ሲጥል ባባ ጋር ደውይለት እዚህ ጋር የሚሰራው ብላኝ ስደውልለት ሮጦ ወጣ ወደ ውጪ። በዝናብ ኃይለኛ ዝናብ ነበር። ከዛ ወጥቶ ወደ ውስጥ እንድንገባ አልጋበዘኝም። ነይ ግቢ እረፊ ዝናብ እስኪያባራ አላለኝም። ዝም ብዬ ቅሬታውን ከፊቱ ላይ ድንጋጤውንም መረበሹንም እያየሁኝ ውስጤ ተረብሾ ከልጄ ጋር ሁኜ ወደ ጥላ ወደ ኮሪደሩ ስገባ በቃ ግቡ ግቡ ነገር አለንና ውስጥ ስገባ አንዲት ሴት አገኘሁኝ።
እሺ።
ከዛ ሰላም ምናምን አለችኝ። ልጄንም ሰላም አለቻትና ፊቷ በጣም ተለዋውጦ ውልቅ ብላ ወጣች። ከዛ የምንሄድበት ቦታ ነበረ፣ ድግስ ቦታ። እኔና እሱ ልጄን ይዘን ድግስ ቦታ ሄደን ጨራርሰን ወደ ቤት እኔምና ልጄ ወደ ቤት ስንመለስ እሱ ወደ ስራው ተመለሰ ቀጥታ። ከዛ ማታ ሲመጣ እንትን አለኝ፣ አንቺ ምን አድርገሻት ነው፣ ስሟን አልጠራትም፣ ምን አድርገሻት ነው እንትናን አልመጣም እኮ አለችኝ፣ ከዚህ በኋላ መስራት አትፈልግም እኮ አለኝ። ከዛ እንደዛ ሲለኝ ውይ ጥሩ ነው፣ እንኳንም ካልመጣች ጥሩ ነው፣ ምክንያቱም ስራ ቀዝቅዟል እያልከኝ አይደል? እኔ በሷ ቦታ ሆኜ እሰራለሁኝ፣ ምን ችግር አለው ታዲያ ካልመጣች ትቶ፣ ግን ምክንያቷ ምንድነው? እስኪ ደውለህ ጠይቃት አልኩት። አልደውልም አለኝ። ካልደወልክ አልኩት። አልደውልም። እንዴት ነው ማትደውለው? ሌላ ግንኙነት አለህ ማለት ነው? ሌላ ግንኙነት ከሌለህ በ confidence ትደውልና ቅድም ምን አስቀይማሽ ነው ባለቤቴ ብለህ ትጠይቃት ነበር ስለው እሺ በቃ አለና ደስ ሳይለው በጣም እየረበሽኩ እንደነገርኩ ዕቃ መስበር ስጀምር ደወለ። ሲደውል speaker ላይ አድርጎ አልኩት ስለው አላደርግም አለኝ። ካላደረክ ብዬ በጣም እንትን አልኩኝ፣ ረበሽኩኝ። ከዛ speaker ላይ አድርጎ ሲደውልላት ጊዜ አታነሳው። በጣም ደስ አለው ስላላነሳች ማለት ነው። በጣም ደስ የሚል ፊት አነበብኩበት ባለማንሳቷ። ተጨናንቆ ነበር እኔ ፊት እንደዛ ላለማናገር። ከዛ በቃ በቃ ከዚህ በኋላ አልኩት፣ እቺ ልጅ ከዚህ በኋላ ብትደውልልህ እንዳታነሳ፣ ከዚህ በኋላ እንድትቀጥል አልፈልግም፣ ካንተ ጋር እንድትሰራ አልፈልግም። ለምን አለኝ። ሌላ ግንኙነት ባይኖራችሁ ኖሮ ቢያንስ እንኳን ታከብርህ ነበር። አለቃህ ነህ አንተ፣ አለቃ ነህ፣ ቢያንስ ልታከብርህ ይገባ ነበር። ስትደውልላት ልታነሳ ይገባ ነበር እንጂ ደስ እንዳላት ብድግ ብላ ውልቅ ብላ የምትወጣው ስራ አይደለም አይደለ? ስራውን አስተካክላ የሚገባትን እንትን ብላ ባትፈልግ እንኳን አመሰግናለሁ ብላ ነበር ልትወጣ የሚገባው። እንዴት ውልቅ ብላ እኔ ስላየችኝ ውልቅ ብላ ትጠፋለች? ስልክስ እንዴት አታነሳ? ይሄ ነገር ጥያቄ ፈጠረብኝ። ከዛ ጊዜ ጀምሮ በጣም መስማማት አቃተን እኔና እሱ። ከዛ በማግስቱ ጠየቅኩትኝ፣ ደወለች ስለው አልደወለችም። ደወልክላት? አልደወልኩላትም። እስኪ ደውልላት። አታነሳም እኮ ብደውልላትም ደግሞ ብር ሁሉ አላት እኔ ጋ እኮ ስንት ሺህ ብር ነው አላት። እና ታዲያ እንዴት አድርገህ ልትመልስላት ነው? ወንድሟ እኔ ጋ ስለሚሰራ ለሱ ሰጠዋለሁ አለኝ። እሺ። ከዛ ትንሽ በእንደዚህ አይነት ሁኔታ ደስ በማይል ሁኔታ የተወሰነ ጊዜ እንደቆየን እንትን አልኩትኝ፣ እንትን አለኝ እሱ ራሱ ነው እንጂ አሁን በቃ ክረምት እየመጣ ስለሆነ ኦዲት የሚደረግ ምናምን ነገር ስላለ በጣም ብዙ ብር ሊጠይቁኝ ይችላሉ። መንግስት ፍቃድ አልሰጠኝም። የተለያዩ ሰበባ ሰበቦች እንደረደረልኝና በጣም ይጨናነቃል ሳየው ምናምን እና ከዛ ስመጣ የተወሰነች ወር ደሞዜንና የ vacation ተብሎ የሚሰጠን ገንዘብ ነበር። እሱንና የተሰጠኝን ስጦታ ገንዘብ ጨማምሬ ስንመነዝረው ወደ 74,000 ብር መጥቶ ነበር። ያን 74,000 ብር አምጥቼ እናቴ ጋር ወይ ደግሞ ራሴ ደብቄ አላስቀመጥኩትም፣ እንደ በፊቱ ማለት ነው። ለሱ ለራሱ መንዝረን ለራሱ ሰጠሁትኝና በቃ ወይ ቤቱን መጨረስ አለብን ወይ የሆነ ነገር ማድረግ አለብን ብዬው ያንን ብር ሰጠሁትኝ። እሺ ብሎ አስቀምጦት ወር አልሆነውም ብሩ እኮ አልቋል አለኝ። ለምን የት ሄደ አላልኩትም። 74,000 ብር ወር ሳይሆነኝ ጨርሶታል።
ራሱ ጋ ነው። እኔ ቤት ውስጥ ነው የምተኛው ምናምን፣ አይጠራኝም የሚሰራበት ቦታ። እና የተቀበለኝም 74,000 ብር ጨራርሶ ብሩም ራሱ እኮ አልቋል እኮ፣ እዛ ስለው እዛ ስለው እዛ ስለው ለቤታችን ምንም ነገር የተደረገ ነገር የለም። የቤት ዕቃ አልተገዛበትም። የተጀመረ ቤት እንኳን ትንሽ ነገር አልተደረገም። 74,000 ብር የት እንደገባ አላውቅም። ከዛ ወርቆች ምናምኖች ነበሩኝ፣ 12,000 ብር ሸጥ ነው። እሱም ተጨምሮ የት እንደሆነ አላውቅም። ከዛ ምን አለኝ፣ በቃ አሁን ደርሶ መልስ ቲኬት ይዘሽ መጥተሽ የለ? አዎ ደርሶ መልስ እኮ ቲኬት ይዤ መጣሁ። ልመለስ ሳይሆን ሰዎቹ እንዲያምኑኝ እንዲለቁኝ ብዬ ነው አልኩት። ትንሽ ግን ሰርተሽ ብትመጪ እኮ አሁን በቃ 6 ወር ብቻ አለኝ። እመኚ 6 ወር ብቻ ሰርተሽ ብትመጪ ፈቃዴን ብቻ ላስተካክል፣ መንግስት ፈቃዴን ብቻ ይስጠኝ፣ 6 ወር ብቻ። ልጄ ፊት ነው እንደዚህ ያለኝ። ልጄ ደግሞ እያለቀሰች ማማ አትሂጂ እያለችኝ በቃ ንገሪው እኔም እኮ መሄድ አልፈልግም እያልኩ ጠዋት ማታ እያለቀስኩኝ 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 ነው የሄድኩትኝ የሸኘኝ ሳልፈልግ።
ከዚህ በፊት ማለት 2 ዓመት ሰርተሽ ተመልሰሻል። እንደገና 2 ዓመት ሰርተሽ ተመልሰሻል። ከዛ ውጪ ደግሞ 3 ዓመት ከ3 ወር ሰርተሽ ተመልሰሻል።
አዎ
ይህንን ስንደምረው ወደ 7 ዓመት ከ3 ወር ሰርተሽ ተመልሰሻል።
በትክክል።
7 ዓመት ከ3 ወር ገንዘብ እየላክሽ በመካከላችሁ ያለውም ነገር መለያየቱም ልክ እንደዛው ችግር ሆኖ በትዳራችሁ ውስጥ ቆይቷል። ከዚህ ሁሉ በኋላ ነው 6 ወር ሄደሽ መስራት አለብሽ አለኝ እያልሽኝ ያለሽው ባለቤትሽ።
አዎ አዎ
እስኪ ቀጣይ ታሪኮቹን ተመልሰን ብናደምጣቸው የተሻለ ነው የሚሆነው። አድማጮቻችን እስከ 11 ሰዓት ድረስ ከኛ ጋር ሁኑ። ተመልሰን እንምጣ። ባለታሪካችን ቅድም እንደው ማስታወቂያ ከመሄዱ በፊት ለ7 ዓመታት 7 ዓመት ከ3 ወር ያክል ኑሯችሁን ለመቀየር ህይወታችሁን ለመቀየር የተሻለ ነገር እንዲኖራችሁ እየደከምሽ እየለፋሽ እንደነበረ ነግረሽኛል። 7 ዓመት ከ3 ወር ነው። ከዛ ሁሉ በኋላ ነው መጥተሽ እዚህም አለመግባባቶች አሉ እሱ ከጀመረው ስራ ጋር እንደዚሁም አንዲት ሴት ስራው ቦታ ላይ አየኋት ካልሻት ሴት ጋር በሷ የተነሳም በሌሎቹ ምክንያቶች እየተግባባችሁ አልነበረም አንቺና እሱ።
አዎ አዎ
ይህ ሁሉ ከሆነ በኋላ ነው እንግዲህ ተመልሰሽ ለምን 6 ወር አትሄጂም፣ ለ6 ወር ለምን ተመልሰሽ አትሄጂም ብሎ ጠየቀኝ እያልሽ ነውና አንደኛ እንዴት ጥያቄውን እንዴት ትረዳሽው ነው የኔ ጥያቄ።
አዎ
ምክንያቱም አብራችሁ መሆን ትፈልጋላችሁ። ለመጨረሻ ጊዜ ነው የመጣሽው። ደግመሽ መሄድ እንደማትፈልጊ እየነገርሽው ነው።
አዎ አዎ
አንቺም ውስጥሽ የለም ደርሶ መልስ ትኬት ቁረጭ እንጂ እነሱ እንዲያምኑሽ ነው፣ እዛ የሚያሰሩሽ ሰዎች እንዲያምኑሽ ነው እንጂ አንቺ ተመልሰሽ የመሄድ ሀሳብ ኖሮሽ አይደለም።
አዎ አዎ።
7 ዓመት ከ3 ወር ሰርተሽ ለመጨረሻ ጊዜ ነው የመጣሽው። አሁን ግን ባለቤትሽ ተመልሰሽ መሄድ አለብሽ እያለሽ ነውና እስኪ ከዚህ ጀምሮ ያለውን ነገር ፈጠን ፈጠን እያልን እናውራ።
እሺ ከዛ በኋላ በቃ ለ6 ወር ብቻ እመኚኝ ሂጂ በሚለኝ ሰዓት እሺ ብዬ ልሄድ የቻልኩት እንደነገርኩህ የነበረችኝ ያቺ 74,000 ከ12,000 ጋር ተደማምሮ እጁ ላይ ባዶ ስለሆነና ቤቱም ስላላለቀ እንደገና ደግሞ ባየኋት ሴት ምክንያት ውስጤ ቅሬታ ስለተሰማው እንደገና ደግሞ ተጨማሪ መንግስት ፈቃድ አልሰጠኝም ስላለ በእነዚህ ምክንያቶች ነው ለ6 ወር እሺ ብዬ ሄድኩት።
እሺ።
እና ከመሄዴ በፊት ግን ቃል እንገባባ አልኩትኝና ይዤ የመጣሁት የጣት ቀለበት ነበረ የእጃችን የሁለታችንም፣ እሱን ይዘን መጽሐፍ ቅዱስ ይዘን እዛው የምንኖርበት አካባቢ ያለ ቤተክርስቲያን ውስጥ ሄደን ማልልኝ እኔ እምልልሃለሁ አልኩት። ከዛ ምንድነው ሲለኝ ከዚህ በኋላ እሷ ያየኋት ልጅ አሁን አባርሬያታለሁ አሁን የለችም የምትለኝ ልጅ ድጋሚ ብትመጣ ላታስገባት እንደዛ ማልልኝ ስለው እምልልሻለሁኝ፣ ይሄው በልጃችን እምልልሻለሁኝ፣ እሷን አይደለም ሌላ ሴት እንኳን ቀጥሬ አላስገባም እንኳን እሷን ብሎ ማለልኝ። ከዛ እኔም እሱ የሚፈልገውን በያለኝ አልኩኝ። ተማማልን። አመንኩት፣ በጣም አመንኩትኝ። በጣም ሃይማኖት ላይ ጥብቅ ስለነበር መጽሐፍ ቅዱስ ይዞ እንትን ሲል አመንኩት በጣም። ከዛ ያንን ቀለበት አደረግንና ሁለታችንም በቃ ሄድኩኝ። እኔ ከሄድኩ በኋላ እንደ በፊቱ አይደለም። ስልክ ራሱ ይዤለት መጥቼ ነበረ ለልጄም ለሱ ላይንም ምንም ስለከፈትኩ በየቀኑ አገኛቸው ነበር። በየቀኑ በቀን አራቴ በቀን ሶስቴ አገኛቸዋለሁ። ጠዋት፣ ማታ፣ ከሰዓት ከዛም አልፎ ቁጭ በሚልበት ሰዓት አራት ጊዜ ስለምንገናኝ በጣም አምኜው በጣም ደስ ብሎኝ ጠንክሬ ነበር እየሰራው የነበረው። ከእስከዛሬው የበለጠ ጥንካሬ ተሰምቶኝ እሰራ የነበረው በጣም እንገናኝ ስለነበር በስልክ አካል ለአካል እንዳለን ሆነን እንዲሰማኝ ሆኖ ነበር ሲያናግረኝ የነበረው። በቪዲዮም በምንም ያለውን ነገር እያሳየኝ፣ የሚገዛውን እቃ እያሳየኝ፣ ፎቶ እየላከልኝ በቪዲዮ ልሽ ይሄን አደረግኩ ይሄን ገዛው ሲለኝ በጣም ውስጤ የተማመነበት የበለጠ። በፊት ያየኋት ልጅ ረሳኋት። ምንም አይነት ሴት የለም፣ አሁን የምሰራበትን እየቆለፍኩ ነው የምወጣው ብሎ ቁጭ ብሎ ሰውን የሚቀበል ሴት የለም፣ ያሉት ወንዶች ናቸው። እነሱም እኔ ስኖር በሩ ስከፍት ብቻ ነው እያለ ሲለኝ በጣም አመንኩትኝ። ልጅቷን ከጭንቅላቴ ውስጥ ሙሉ በሙሉ አወጣኋት። ከዛ 6 ወር ሰርቼ እንትን አልኩኝ፣ አልሄድኩም ወደ ሀገር። ምክንያቱም የሆነ መኪና ልግዛ ብሎ የገዛው መኪና ሲጋጭ ምን ሲል ኪሳራ በኪሳራ ሲሆን እንደገና ሌላ ሲገዛ እንደገና እሱም ሲከስር ገንዘቤ በሙሉ ያለቀው ደግሞ በአሁኑ የእሱ መኪኖች ላይ ነው። ያኛው ቤት እንደዛችሁ እንደነበረች ናት። ከዛሬ 5 ዓመት እንትን የተባለው ቤት እንደዛችሁ ምንም ነገር አልተለወጠም። ቤቱ ምንም አልተለወጠም። የምልከውን ገንዘብ ለቤቱ የሆነ ነገር ስለው እሺ ይለኝና ይቀበለኝና በቃ አሁን የጨው መፍጫ መግዛት አለብኝ ይላል። የጨው መፍጫ ትልቅ ማሽን ገዛ በገንዘቤ። ቀጥሎ የሻማ ማቅለጫ ከዱባይ የመጡ ልጆች ይዘው መጡ ብሎ 40,000 ብር ምናምን አለኝ። እሱንም ገዛ። ብቻ በቃ ቤቱ ማለቅ ሲገባው ቤቱን እዛ አዝረክርኮ የሚሰራው አሁን የሚሰራውን ስራ አቋቋመው። በቃ ገንዘቡን ሁሉ ጨረሰው በዚህ ስራ ላይ ነው ማለት ነው። ይሁን ለበጎ ነው፣ ጥሩ ደረጃ ላይ ደርሷል ስራው ብዬ ተጽናንቼ ነበረ። ገብቷል። ከዛ በኋላ እህቱ አንቺ እኮ ተመልሰሽ በመምጣትሽ እኔ በጣም አዝኜብሻለሁ አለች። ኬንያ ሀገር ያለች እህቱ። ከዛ በኋላ እኔ ስለሱ ክፉ ነገር አልነግራትም እየሸፋፈንኩ ምናምን ነገር በቃ አሁን እኮ እሱ ጥሩ ደረጃ ላይ እኮ ደርሷል። አሁን በቃ ትንሽ ጊዜ ነው የቀረኝ፣ ሄጄ ልጄንም ይዤ ወልጄ በቃ አብረን እንሰራለን እያልኩ ሁሌ ሳውራት ነገር ትለኛለች። አልተዋጠላትም። ገብቷል። የገዛ እህቱ ማለት ነው። ከዛ የሆነ ጊዜ ላይ ስላየኋት ልጅ ነገርኳት። ባለፈው እኮ እንደዚህ እንደዚህ አይነት ልጅ አይቼ ተጣልተን በዚህ የተነሳ ምናምን አልኳት። ከዛ ሰምታ ዝም አለች። ከዛ የሆነ ጊዜ ላይ እህቱ ትደውልለትና ለባለቤቴ ሰራተኛ ፈልጋለሁ ትለዋለች ኬንያ እንዲልክላት። ከዛ በኋላ እሺ ይልልህና በስሩ የሚሰሩ ብዙ ሴቶች አሉ። ሞሪንጋ የሚባለው ፍሬ የሚያበጥሩ ብዙ ወደ 12 ነው ወደ 20 የሚሆኑ ሴት ሰራተኞች አሉ። ከዛ ውስጥ አንዷን ያነሳና ኬንያ ይልካታል ለቤት ሰራተኝነት። ከዛ እህቱ ጋር ስትሄድልህ እህቱ ደግሞ ያቺ በፊት የነገርኳትን ነገር በጭንቅላቷ ይዛ ታወጣጣታለች። አለቃችሁ ማናት? ስራ እንዴት ነው ምናምን ያለች ስትል አለቃችን እኮ ስሟን ጠራችላትና እንትና ትባላለች እኮ። ከዛ እኔ የነገርኳት ልጅ መሆኗን አረጋገጠች ማለት ነው። እንዴ ወጣ የለ እንዴ ብላ ስትላት ኧረ አልወጣችም፣ በጣም አለቃችን እኮ ናት፣ ከሱ ቀጥሎ እኮ አለቃችን እሷ እኮ ናት ትላታለች። እህትየው ይሄን ሰምታ አልነገረችኝም፣ ዝም ትላለች። ከዛ እንደውም እኮ አለች ያቺ ማለት አለቃ ተብዬዋ ምን እያለች ታስወራለች፣ እሱ እኮ ሚስቱን እና ልጁን አይወዳቸውም፣ የሚፈልገው እኔን ነው። ምክንያቱም እኔ ተመልሼ እሷ አረብ ሀገር ሰርታ ነበር ብሎኛል በፊት ማለት ነው። ተመልሼ ወደ አረብ ሀገር ሄዳለሁ ብላ ስትለው አንቺማ አትሄጂም የምትሰሪው ከኔ ጋር ነው ብሎ አለኝ ብላ እያለች ነው። ሚስቱንና ልጁን ግን አይወዳቸውም፣ ሚስቱን ይኸው ድጋሚ ላካት ብላለች ብላ ትሰማለህና ምንም አትነግረኝም። አሁን በመጨረሻ ወደ ኢትዮጵያ ትሄዳለች እህቱ ከኬንያ ማለት ነው። ከኬንያ ወደ ኢትዮጵያ ስትሄድ አንዳንድ ነገሮችን ታጣራለች። አንተ ግን እቺ ልጅ አታሳዝንህም? እስከ ስንት ጊዜ ምን ያህል ጊዜ ነው አንተ እንድትቆይ የምትፈልገው ብላ ስትለው በትዳሬ ውስጥ አትግቢ ብሎ ይላታል። በዛ ምክንያት በጣም ይጋጫሉ ከእህቱ ጋር ማለት ነው። ከዛ በዚች ልጅ ደም እኮ ነው ቆመህ የምትሄደው፣ በዚች ልጅ ላብ እኮ ነው እዚህ የደረስከው አውቃለሁኝ፣ እና አታሳዝንህም? ታሳዝነኛለች፣ እና ምን ላድርግ ብሎ አለኝ። እና ለምንድን ነው እኔ የማትላት ብዬ በጣም አጥብቄ ስጠይቀው እኔ እኮ እንደዛ ማልላት እኮ እሷ እንትን መስተፋቅር አብልታኛለች ከዚህ በፊት መስተፋቅር ያበላችኝን እንትን ብዬ ያበላችኝን የሆነ ቦታ ሄጄ የሆነ ነገር ሰጥቶኝ በላሁኝና ከወዴ ውስጥ አወጣልኝ፣ እሷ ያበላችኝን መርዝ ከወዴ ውስጥ አወጣልኝ ብሎ ፎቶ አንስቶ ያስቀምጥልሃል። ለኔ አልነገረኝም። እሱ ከመስከረም ወዲህ ቀዝቅዞብኛል በጣም። ይሄ ከልጅቷ ጋር የነበረው ነገር የበፊት ቢሆንም ይሄ አሁን ደግሞ የተባለው ይሄ ደብተራ የተባለው ሰውዬ ከገባ በኋላ ደግሞ የበለጠ በዛች ላይ ሌላ ነገር ተጨምሮ ይመስለኛል አሁን እንደዚህ ሆንኩት ማለት ነው። ከዛ በኋላ እንደውም ባይገርምሽ እናትየው ራሱ የኔ እናት ማለት ነው፣ እናትየው ራሱ የኔን ጥቁር ፓንት ወስዳ ደብረ ዘይት ወስዳ አስመትታብኝ ከሌላ ሴት እንዳልወልድ አድርጋኛለች ብሎ ይላታል። ኧረ ይቅር ይበልህ
ለማን ነው ይህንን ነገር እያለ ያለው የምትይኝ? እሺ
ለእህቱ ሲላት፣ ከዛ እህቱ ደግሞ ኧረ ይቅር ይበልህ አንተ እቺ ልጅ ማትሆን ከሆነ ለምን ከበፊቱ አልነገርካትም? አሁን ከየት የመጣ ነው ይሄ ነገር? አሁን ነው የሰማሁት፣ አሁን ነው የሄድኩት፣ አሁን ነው ያወቅኩት።
ይህንን እየነገረችሽ ያለችው የእሱ እህት ናት።
የእሱ እህት የገዛ እህቱ ናት።
ጥሩ እሺ ቀጥይ።
ከዛ በኋላ ይሄንን ነገር ብሎሻል፣ አንቺም እንዳስደረግሽበት ነው አሁን ውስጡ የሚያስበው፣ ለሱ ጥሩ እንትን እንደሌለሽ ነው የሚያስበው፣ ቤተሰቦቿ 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 ይላል አለች። እና ቤተሰቦቿ ምን ያድርጉ? በፊትም የነበሩ ናቸው፣ አሁንም ያሉ ናቸው። በፊት በደህንነታችን ጊዜ ምንም ያላሉ፣ አሁን ስንለወጥ ምን አይነት ቅሬታ እንትን ሊያስነሱ ይችላሉ? ወይ ደግሞ እንድንለያይ ነው ወይስ ምን እንድናደርግ ነው? እነሱ አሁን በእነሱ የሚያሳብበው ገብቷል። እሱ የሚለው ቤተሰቦቿ ናቸው፣ ቤተሰቦቿን ያበሉ።
አንቺ ነገር ከሰማሽ በኋላ ምንድን ነው ያደረግሽው?
ከሰማሁ በኋላ ከሰማሁኝ በኋላ
እስኪ ስለ ስሙ እናውራ። የስም ለውጥ ማድረግ አለብሽ ብሎ አስገድዶኛል እያልሽኝ ነበር።
አዎ፣ ከዛ በኋላ ይሄንን ነገር አለችኝ እሷ። ይሄን ነገር ይሄ አሁን ሁሉ የነገርኳችሁን ሁሉ አልነገረችኝም። ከዛ የሆነ ጊዜ ላይ ደወልኩለትና አንተ ግን ቀዝቅዘሃል በጣም፣ እኔ እንድመጣ ሁሉ አትፈልግም፣ ልምጣ ስልህ ራሱ ሌላ ወሬ ታወራለህ ወይም ትዘፍናለህ፣ ለምንድን ነው ምርር ብዬ እንትን ስለው የእውነቱን ልንገርሽ አይደለ እኔም ብትመጪ እኮ እንዳትመጪ እኮ እንትን እምልሽ እኮ አለኝ። አንቺ ከመጣሽ በጣም ስራ ይበላሻል አለኝ። በእኔ ቆመህ በእኔ ላብ ቆመህ እኔ ላንተ እንቅፋት ሆንኩብህ ዛሬ አልኩት። በቃ እውነቱ ይሄ ነው። እና ደግሞ በቃ የሆኑ ሰውዬን የሆኑ አባትን አለኝ፣ እንደሱ ሳይሆን የሆኑ psychiatrist አለኝ። Psychiatrist ን እንደውም አናግሬ ነበር፣ ቆይ ያሉኝ እነግርሻለሁማ ሲለኝ በእናት ካልነገርከኝ አሁን ንገረኝ፣ ጨነቀኝ፣ አሁን ንገረኝ። ተቋረጠ ስልኩና በመደበኛ ስልክ ካርድ ሞልቼ ደወልኩለትና ቅድም ያልከኝ ምንድነው psychiatrist ያልከኝ አልኩት። ስለው ጊዜ psychiatrist ጋር ሄጄ ነበር፣ እኔና አንቺ ማንስማማበትን ጉዳይ ለማወቅ psychiatrist ጋር ሄጄ ነበር። እሺ ምን አለ? Psychiatrist ኡ የሚለኝ ስሟ የእሷ ስም መቀየር አለበት ብሎ አለኝ። ከዛ psychiatrist የሚባለው እኮ እንደ እንትን ነው አልኩትኝ። እርቅ ማዕድ ላይ አልሰማህም አልኩት። እነሱ ጋር እኮ psychiatrist ኦች አሉ፣ እንደገና ሆስፒታል ውስጥ ነው ያለው psychiatrist። ምን አይነት ቦታ ነው የሄድከው ስለው psychiatrist ነው አልኩሽ። Psychiatrist ምን አይነት ቦታ ነው የሄድከው? ንገረኝ ይሄንን። በቃ ቦታው ምን ይሰራልሻል? Psychiatrist ነው፣ እየዋሸኸኝ ነው። እኔ ኢንተርኔት ላይ የማላየው ነገር የለም አልኩት። ስም ይቀየር የሚል ደብተራ ነው አልኩት። ምክንያቱም ስም በኮከብ እየቆጠሩ እየደመሩ ስም እንትን እንደሚሉ በደንብ አውቃለሁ። አትዋሸኝ፣ የሄድከው ደብተራ ጋር ነው ስለው በቃ ጭቅጭቅኝ የበቁ አባት ናቸው አለኝ። እና እኮ እንደሱ በለኛ አልኩት። የበቁ አባት ናቸው ቤተክርስቲያን ውስጥ ነው ስለው አዎ ቤተክርስቲያን የበቁ አባት ናቸው። እንግዲህ እኔ ምን ላድርግ የኔንም ስም ቀየርኩ ምናምን ብሎ ሲለኝ ያዛረኩት እዛ ላይ በፊት የነገረኝ ስሙን የቀየረው ለቤቱ ብሎ እንደሆነ ኮንዶሚኒየም ሲገዛ መሬት ሲያሰራ የሆነ ነገር የሆነ ነገር እንደተፈጠረና ስሙን በዛ እንደቀየረ ነገር ነበር የነገረኝ። ያኔ ግን አምልጦት የኔንም ቀየርኩ እንግዲህ አልተሳካም፣ በቃ ያለን እድል አንቺ መተሽ ስምሽን መቀየር ነው ሲለኝ እሺ እሺ በቃ እቀይራለሁ አልኩትኝ። ከዛ ስልኩ ተዘጋና እህቱ ጋር ደወልኩና ይኸውልሽማ እንደዚህ እንደዚህ እያለኝ እኮ ነው እንደዚህ ቦታ ሄዶ ምናምን ስላት ኧረ እሱ በጣም እኔ እኮ የሚገርመኝ አለችኝ ያንቺና የእሱ አይምሮ አይገናኝም አለችኝ። አንቺ የምታስቢው ስለወደፊቱ የምትነግሪኝና እሱ እየሄደበት ያለው መንገድ አይገናኝም። ድምጽሽን አጥፍተሽ ለልጅሽ ኑሪላት፣ ለልጅሽ ድምጽሽን አጥፍተሽ ሂጂላት። ከዚህ በኋላ አሞኛል ቢልሽ በብዛት አሞኛል ይለኛል። አሞኛል፣ ስራ ቀዝቅዟል፣ በቃ ችግር በብዛት ያወራኛል። አሞኛል ቢልሽ እንዳሰሚው በጣም ተመችቶት ወፍሮ በጣም ተሽሞንሙኖ ነው እየኖረ ያለው። ከመኪና መኪና እየቀያየረ ነው የሚኖረው ያለው። አንቺ ግን እዚህ ማን አየልሽ? ያንቺን ወንድሜ ነው ብዬ አላግዝለትም። ያየሁትን ነገር ነው የምነግርሽ። ጥሩ ነገር አይታየኝም። ቀጥ ብለሽ ሂደሽ ኢትዮጵያ ልጅሽን አሳድጊ ምንም ነገር ቢልሽ ከዚህ በኋላ እንዳታምኚው ስትለኝ በውስጤ ትንሽ ቅሬታ ተፈጠረ። ምን አይታ ነች ልጅ ብዬ እስካሁን የነገርኳችሁን ነገር አልነገረችኝም ማለት ነው። ከዛ ድጋሚ ደወልኩለትና የሆነ ጊዜ ላይ አለመስማማት ተፈጠረ በወሬያችን መሀል ማለት ነው። አንተ እንደ ድሮ አይደለህም፣ አውቀህ መብራት ጠፋ ትላለህ፣ ቻርጅ ጠፋ ትላለህ፣ ከኔ ጋር ላለመገናኘት ምናምን ብዬ ስለው ጊዜ እንግዲህ ጀመረች ጭቅጭቅ፣ ጀመረች ጭቅጭቅ። እኔና አንቺ እኮ በቃ አብረን መኖር አንችልም። እኔና አንቺ ሲጀመር በቃ መነጋገር እኮ አንችልም፣ በፍጹም መነጋገር አንችልም። እኔና አንቺ እኮ ከዚህ በፊት የነበረው confidence የማጣቴን እንትን እንድታመጭብኝ አልፈልግም። Confidence ከየት መጣ ብዬ አልኩትኝ። ይሄ confidence መኖሩ አይደለም እኔን ያስከፋኝ። ያ confidence የመጣው ምንድነው? ከኋላ ያለው ነገር ምንድነው? የሚያበረታ ምንድነው? አይዞህ የልብ ልብ የሰጠህ ነገር ምንድነው?
አንቺ ጋር እሱ እንደዚህ ሊልሽ የቻለበትን በቂ ምክንያት እያገኘሽ አይደለም። ግን እሱ ያው መስማማት አንችልም ነው፣ ስም መቀየር አለብሽ ነው።
አዎ አዎ
እንደውም ቅድም ከስቱዲዮ ውጭ የነገርሽኝ 7 ስሞችን ይዘሽ መተሽ ስም መቀየር አለበት፣ ይሄንን ደግሞ የበቁ አባት ነግረውኛል።
አዎ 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 አዎ
በዚህ ሁኔታ ካልሆነ መስማማት አንችልም፣ እኔና አንቺ አብረንም ልጅም መውለድ አብረንም መኖር አንችልም ነው።
አዎ
የሱ እህት ደግሞ ድምጽሽን አጥፍተሽ ኢትዮጵያ ሂጂ እያለች የመከረችሽ ነበርና ስትነግሪኝ እንደውም ቢሮም ቁጭ ብለን ስናወራ የህፃን ልጅ ጡጦ አልቀረም፣ የህፃናት ልብስ ሁሉ አልቀረም፣ እወልዳለሁ፣ ከሱ ጋር እኖራለሁ፣ ከባሌ ጋር ከልጆቼ ጋር እኖራለሁ ብዬ ለሱ ሳልነግረው ድንገት ነው የመጣሁት እያልሽኝ ያለሽውና እንደው ሰዓታችንንም ለመጠቀም እዚህ ስትመጪ ምንድነው ድንገት ነው የመጣሽው?
አዎ አልቀረም ይዤ የመጣሁት ብዬ ነው ያሰብኩት። አዎ እና
ስትመጪ ያለውን ያገኘሽውን ነገር ምንድነው? እሱን እናውራ።
እሺ ከዛ በኋላ መጣሁኝ ኢትዮጵያ። ሳልነግረው ይኸውልህ ልመጣ አካባቢ ማለት ነው። ልመጣ አካባቢ ልመጣ ነው ብዬ ስለው ደስ የሚል ስሜት አላየሁበትም እና በማግስቱ እመጣለሁ፣ በማግስቱ ሳይሆን ሳምንት ሳይጠይቀኝ ቀረ። እንዴት ይህ ልጅ እመጣለሁ ብለሻል፣ መች ነው የምመጪው፣ እንዴት ነው እንደምናረገው ምናምን ብሎ እንዴት አይጠይቀኝም ብዬ ቅሬታ በውስጥ የተፈጠረና የሆነ ጊዜ ላይ እመጣለሁ ብለሽ ነበር አይደል፣ መች ነው የምመጪው ሲለኝ ተውኩት አልኩት፣ አውቄ ማለት ነው። ለምንድን ነው የተውሽው አለኝ። ሲለኝ አንተ ዝግጁ ስላልሆንክ የሚለኝን ለመስማት ነው። አንተ ዝግጁ ስላልሆንክና ደስተኛ ስላልሆንክ መጥቼ እንደባለፈው እንዳንሆን ዝግጁ እስክትሆን ድረስ ልጠብቅ ብዬ ስለው አይመስለኝም ግን ይሁን አለኝ። በቃ አልመጣም ብዬ እንትን ያልኩት ራሱ ቅሬታ አልፈጠረበትም። በዚህ በጣም ተናደድኩ። እንዴት ቅሬታ አልሰጠው?
ስለዚህ ሳትነግሪው ተመልሰሽ መጣሽ።
አዎ
እዚህ ያለው ነገር ምንድነው? ምንድነው ያገኘሽው? ምንድነው የጠበቀሽ ነገር እዚህ?
ከዛ በኋላ ሳልነግረው ልመጣ የቻልኩበት ዋነኛው ምክንያቴ እሷም ለቤተሰቦቼም ሳማክር የሄደበት ያለው ነገር አስፈራቸው። አንደኛ ነገር እሱ ጨክኖ ያንን ነገር ከበላ፣ ደብተራው የሰጠውን ነገር ከበላ፣ እንደገና ደግሞ አንቺ መምጣትሽን ካወቀና ይሄን ነገር ስጣት ብሎ ካለው የሚያስማማ ነው፣ እስኪ ስጣት እና ተስማማላችሁ ብሎ ካለው ቢሰጥሽስ፣ አንቺን ለመጉዳት ሳያስብ ግን ቢያረግብሽስ፣ ያለውን ነገር ችግራችሁን እስክትፈቱ ቤተሰብ ጋር ቆይ ያለችኝ እህቱ፣ እናቴም እኔ ጋር ነው ያለችኝና ሳልነግረው ወደ እናቴ ቤት ሄድኩኝ።
ጥሩ መተሽ እናትሽ ቤት ነው ያረፍሽውና
እናቴ ቤት 2 ቀን ቆየሁኝና 2 ቀን ከቆየሁ በኋላ እናቴ ቤት ልጄ ለእናቱ ለሱ እናት ማማ እኮ መታለች እዚህ ነው ያለችው ብላ አለቻት። ስትላት እናትየው ደግሞ ቶሎ ለልጇ ትደውልና ለባለቤቴ መታለች እኮ ምናምን ትለዋለች። በዛ ሰዓት ቅልጥፍ ይልና እሱ የልጄ ቦርሳ ውስጥ ቁልፍ ነበረ፣ የቤት ቁልፍ። ከተከራዩበት ቦታ ሲመጡ ሲወጡ ሲሄዱ የትም ቦታ አንዳንድ ቁልፍ ይዘው ነው የሚሄዱት ልጄና ባለቤቴ። እና ልጄ ቦርሷ ውስጥ ከታ የትምህርት ቤት ቦርሷ ውስጥ ከታ ቁልፉን ሌላ የሱ እናት ቤት ቦርሷን አስቀምጣ እናቴ ቤት መታ እኔ ስታገኝ በዛ ቁጭ ብላለች 2 ቀን። እና መምጣቴን ከእናቱ ከራሱ እናት ሲሰማ ቶሎ እየሮጠ ይመጣና የልጄን ቦርሳ ይፈታትሽና ቁልፏን ያወጣል።
የቤቱን ቁልፍ
ምክንያቱም እኔ መምጣቴን ስላወቀ ቁልፍ ይዤ ቤት ሄጄ አንዳንድ ነገሮችን ማድረግ ስለመሰለው ቀድሞኝ እኔ ተንኮል ባስብ ያኔውኑ የመጣሁለት ቁልፉን እቀበላት ነበር። ቁልፉ እሷ ጋር እንዳለ አቅ ነበረ፣ ገብቷል። ግን ቀድሞኝ ሄደና ቤት ሄዶ የሚፈልገውን ነገር አደራርጎ ጨረሰና በማግስቱን ያወቅኩት ያደረገው ምን እንደሆነ ማለት ነው።
ምንድነው ያደረገው ነገር?
የሚፈልገው ነገር አደራረገ። ቁልፍ ወስዶና ልጄ ደውላ ባባ ቁልፍ የት አለ ስትለው ቁልፌ እኮ ጠፍቶብኝ ያንቺን ቁልፍ ወሰድኩ ሲላት፣ ውይ ባባ ዛሬ ገና እንዴት ጠፋብህ ቁልፍ፣ ታዲያ ለምን አታስቀርጸውም ትለዋለች። ስትለው የሚቀረጽ እኮ አይደለም ይላታል። እሺ ነገ መልስልኝ።
ጥሩ። እስኪ አድማጭ አለ መስመር ላይ። Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን።
ዛሬ እንግዲህ ባለ ታሪክ አድርገን የጋበዝናትን ወጣት ልጅ እየሰማን ነው የምንገኘው።
ያው ስም ሳንጠቅስ ታሪኩን ጉዳዩን ብቻ ነው እያወራን የምንገኘው። አንተ ደግሞ ይህንን ትዳር ከ10 ዓመት በላይ ታውቀዋለህ። እነዚህ ጥንዶች ሲፈራረሙ ጀምሮ ታውቀዋለህ እና እስኪ ምንድን ነው በመካከላቸው ያለው ነገር እንደው አጠር አድርገህ ትነግረኝ ከሰዓት አንጻር።
አዎ ያው እሷ እኮ በጥሩ ፍቅር ላይ እንደነበሩ ነው የማውቀው። መጀመሪያ ጀምሮ ጥሩ ሁኔታ ላይ እንዳሉ ነበር።
እሺ።
እና ክፍተት ፈጥረን ነበር። ያው በስራ ምክንያት ምናምን አንገናኝም ከእሱ ጋርም ከእሷ ጋርም እሷ ቁጭ ስለሆነ እና በቀደም ስትመጣ ነው ይህን ታሪክ እና በቃ ያልጠበቅኩት
Hello፣ ጤና ይስጥልኝ። ድምጽ እየተሰማኝ አይደለም። እባክህ ድምጽ ትንሽ ከፍ አድርገው ድምጽ።
ድምጼ ራቀ። እሺ።
እሺ።
እና በመሀላቸው ያው እንግዲህ ከእነሱ ጋርና ከኔ ጋር ያለን ብዙ ክፍተት ነበረ። ብዙም የማውቀው ነገር የለም። በቃ ይሄ ነገር እንደተፈጠረ ነገረችኝ። እኔ በጣም sorry ነው ያልኩት።
አዎ ድምፁ ትንሽ እየተሰማን ስላልሆነ hello፣ ጥሩ ድምጽ የለውም። አብዲ እንደምን ነህ?
ሰላም ነው።
አለሁልህ። እስኪ የተወሰነ
አይ ማስታወቂያ ሄድና ከዛ በኋላ እንመለሳለን።
ጥሩ እሺ፣ ተመልሰን እንመጣለን። እንግዲህ ይህንን ፕሮግራም ከመስራታችን በፊት የእሱ እናት ጋር ደውለናል፣ የአንቺ እናት ጋር ደውለናል፣ የእሱ ወንድም ጋር እንደዚሁ ደውለናል፣ ለማግኘት ጥረት አድርገናል። እሱም ጋር ራሱ እንዲሁም በመካከላቸው ሽማግሌ የነበሩ ሰዎችም ጋር እንደዚሁ ደውለን ሀሳብ አስተያየታቸውን ለመቀበል ጥረት አድርገናልና እሱም ጋር ጭምር ደውለናል። እሱ እንደውም ደግመህ እንድትደውልልኝ ሁሉ አልፈልግም ነው ቃል በቃል ያለው። በቃ ማግኘትም እኔ ያው ማግኘት እፈልጋለሁ፣ እሱን ሀሳብ እንዲሰጠኝ እፈልጋለሁ። ደግመህ እንድትደውልልኝ እንድታገኘኝም አልፈልግም። ምንም ከዚህ በኋላ እኔና እሷ የቀረን ነገር የለም። ስራ ቦታ እንድትረብሸኝ አልፈልግም። ልጃችን የሚፈልገውን እሷ የምትፈልገውን ነገር አደርጋለሁኝ። ቤትም ከሆነ ቤቱን እንድትወስድ አደርጋለሁ። ኮንዶሚኒየም ቤት ከሆነ አለ የምትለው እሱንም እንድትወስድ አደርጋለሁ። በቃ ብቻ አለ የምትለው ነገር ትውሰድና ካጠገቤ ትራቅልኝ አይነት ስሜት ነው እያንጸባረቀ የሚገኘው።
እሺ እሺ።
እስኪ ወደ መጨረሻ አካባቢ ያለውን ነገር አንቺ ንገሪኝ።
ኮንዶሚኒየሙ የኛ አይደለም፣ የኔም የሱም አይደለም። የዛች የኬንያው ነው። ሸጦ መመለስ አለበት። ሁለት ኮንዶሚኒየም ገዝቷል። አንደኛውን በ40,000 ብር ሸጦ 40,000 ብር መልሶላታል። በቂ አይደለም ብየዋለሁ። ይቀርባል 60,000 ብር ብየዋለሁ። ስለዚህ አለን የሚለን የራሳችንን ሸጦ 60,000 ብር ሞልቶ እንዲልክላት ፈልጋለሁ። ስለዚህ ያ ኮንዶሚኒየም አለ እያለ የሚለው ኮንዶሚኒየም የኔም የሱም አይደለም።
አው አይ በመካከላችሁ ያለው ለምሳሌ ቆይ አንድ ጊዜ ልጨርስና በመካከላችሁ ለምሳሌ የሱም እናት ያንቺም እናት እንድትስማሙ አብራችሁ እንድትኖሩ ይፈልጋሉ።
ቤቱ አዎ
ግን ከዚህ በኋላ ጣልቃ ልንገባ አንችልም፣ በጣም ነገራቸው እየከበደ መጥቷል ነው እያለ ያለው።
አዎ አዎ።
እስኪ በተወሰነ ደቂቃ እዚህ ከመጣሽ በኋላ ምንድነው የተፈጠረው ነገር? ምንድነው ያየሽው ነገር?
እሺ ሽማግሌዎችን ሰብስቤ አስጠየቅኩትኝ።
እስኪ እሱን እናውራ።
ምንድነው ጥፋቴ ይነገረኝ ብዬ ስል ትክክለኛውን ለእህቱ የነገራትን አሁን ቅድም ያልኳችሁን የደብተራው ነገር አላነሳም። ሽማግሌዎቹ ፊት ያለው ምንድነው እቃ ትሰብራለች ነው ያለው። እቃ ትሰብራለች፣ የመጣች ጊዜ ብድግ እያደረገች እቃ ትሰብራለች። 16 ዓመት ችሎኝ እንዴት አሁን እቃ በመስበሬ ብቻ የ16 ዓመት ትዳር እቃ ሰበረች ተብሎ ይበተናል? የ16 ዓመት ውለታዬን በዚህ ያፈርሰዋል? በዚህ የሚፈርስ ነገር ነው? ብርጭቆ አንስቼ ስለሰበርኩ ይሄ በቂ ምክንያት ነው አይደለም? በቂ ምክንያት ነው እምለው እኔ ከጀርባ ያለው እኔ ያላወቅኩ የመሰለው ግን የተረዳሁት ብዙ ነገር አለ።
አንቺና የእሱ ወንድም እሱ የሚሰራበት ቦታ ከመጣሽ በኋላ ሄዳችኋል።
አንደኛው
እስኪ የተፈጠረው ነገር እዛ ንገሪኝ።
አዎ እሺ። ከዛ ሽማግሌዎችን የሰበሰብኩኝ ጊዜ በቃ አንቺ እኔና እሷ ብቻችንን ሆነን እንነጋገራለን ውጪ አለ። እንደዛ ሲል እሺ መቼ አሉት። በቃ ሰኞ ማክሰኞ የሆነ ቀን አለ። በቃ እንደዛ እስኪሆን ድረስ ልጃችሁ የት ትሁን ሲባል እስከ እሷ ጋር አለ። የተከራየሁት ቤት በጣም ሩቅ ነው። በጣም 4 ታክሲ ነው የሚይዘው ካለሁበት ቦታ ሩቅ ነው ቦታው። ከዛ እንደዚሁ ከሚሆንማ አንተ ስለለመደች ልጅቷን አንተ ይዘህ ተነጋግረን ችግራችን እስክንፈታ ልጃችንን ይዘህ የተከራየኸው ቤት ሁን ስለው አይ አይሆንም ራስሽ ሂጂና እንነጋገራለን አሁን ከልጅሽ ጋር ሁኚ አለኝ። እሺ አልኩኝና በማግስቱ የተከራየንበት ቤት ሲሄድ ልብሶቹን ወስዷል። ምንም አይነት document አላስቀረም። Document ኡን ካርታ ትላለህ፣ የተፈራረምንበት ወረቀት ትላለህ፣ የሚያስፈልጉ የሚባሉ የትምህርት ማስረጃ የራሱ ሳይቀር ማለት ነው።
ምንም አይነት document ሳያስቀርልኝ ልቅምቅም አድርጎ ልብሱን፣ ጫማውን፣ የሚፈልገውን የጥርስ ብሩሽ አላስቀረም ይዞ ሄዷል።
የ16 ዓመት ባለቤትሽ ያላገባ ሰርተፍኬት ሁሉ አውጥቶ እንደነበር ነግረሽኛል።
ያላገባ ሰርተፊኬት አውጥቷል። ባለፈው የመጣው ጊዜ ይሄ ምንድነው ያላገባ ሰርተፊኬት ብዬ ስጠይቀው ይሄ እኮ እቤት ስገዛ ብድር ስበደር አለኝ። ብድር ሲበደር ባለቤት ትምጣ ስለሚባል ነው የሆነ ነገር ብሎ ሲለኝ አልተዋጠልኝም፣ ግን ተውኩትኝ። በቃ ነገር ያላልኩትም ተውኩትኝ። እሱን ሁሉ ይዞ ሸሽቷል። ገብቷል። አሁን በሽማግሌዎቹ እንደዛ ካስጠየኩት በኋላ እኔ ብር አልፈልግም፣ ምንም ነገር አልፈልግም፣ እቤት ነው ትውሰደው ትውሰደው፣ አልፈልግም። እኔ ብን ብዬ እጠፋለሁ። ይኸው ፓስፖርቴ አውጥቻለሁ፣ ብን ብዬ እጠፋለሁ። በቃ ከዚህ በኋላ ከሷ ጋር መኖር አልፈልግም ብሎ ተናገረ። ከዛ ሽማግሌዎቹ ተቆጡት። ፓስፖርቱን ለእናት ስጣሉት። ኧረ እባካችሁ አልሰማም፣ ማንም ሰው እንዲወቅሰኝ አልፈልግም ከዚህ በኋላ ልጄ ራሱ አባቴ አይደለህም ብላ ብትለኝ በጣም ነው ደስ የሚለኝ እያለ በጣም እየጮኸ ተናገረ። ስለ ደብተራው ሳነሳበት ጊዜ ደነገጠና እሱ ነው ምክንያትክ ብዬ ስለው ደነገጠና እንኳንም አነሳሹ ግን ሌላ ጊዜ ነው የምንነጋገረው መቼ ሲል አሁን ሰዎች እየጠበቁኝ ስለሆነ ሰሞኑን አለ። እሺ ያልኩኝ እሱን ነገር ትቼ ቤት ሲሄድ ያ document ሳጣው ቤቱ አቧራ ጠጥቷል። የምለብሰው ልብስ የለም። ቁም ሳጥኔ ቁልፉን ወስዷል፣ የሱንም ቁልፍ ወስዷል። ባዶ ሲሆንብኝ ግራ ሲገባኝ ወንድምየው ጋር ደወልኩና እቤት ግቢ ግቢ ብላችሁኝ እቤት ልጄን ይዤ ገባሁኝ። እቤቱን ላጸዳ ነበር። ልብሱ የለ፣ document ኡ የለ፣ ምን የለ፣ ምን ይዤ ነው ቤት ውስጥ የምቀመጠው? ለምን እቀመጣለሁ ስለው ተመልሰሽ ነው ያለኝ። ወንድሙ በጣም ተናዶ ከዛ ከወንድሙ ጋር ተገናኝተን እናቱ ቤት ሄድንና ለእናትየው ተቆጥቶ ተናገራት። የዚች ልጅ ውለታ እንደዚህ ነው ወይ የሚመለሰው? የዚች ልጅ ድካም ይሄ ነው ወይ መጨረሻዋ? እዚህ ቤት እየተካሄደ ያለው ግፍ ወንጀል እኔ እጄን አንስቻለሁ። ልጅሽን ታስተካኪው እንደሆነ አስተካኪው፣ የማታስተካኪው ከሆነ ግን እኔ እዚህ ቤት ድርሽ አልልም ከዚህ በኋላ ሲል በጣም አለቀስኩኝ። አሁን ምን እንድረዳሽ ትፈልጋለሽ ብሎ ሲለኝ በቃ ሰኞ ማክሰኞ ነው እንነጋገር ያለን ያለው፣ ግን ጊዜ አንስጠው፣ እስኪ ዛሬውኑ የሚሰራበት ቦታ እንሂድና እስኪ እናናግረውና እናንተም አታላችሁ ጸበል ቦታም ቢሆን እንሂድና እስኪ ተጠምቀን ያለውን ነገር ሁሉ እናድስ። ከዛ በኋላ ጠላውሽ የሚበለኝ ያለበት ነገር ይውጣና ከላዩ ላይ ጠላውሽ የሚበለኝ እቀበላለሁ። አሁን ባለበት ሁኔታ ግን ጠላውሽ ቢለኝ ምንም ቢለኝ ለምን ባዕድ አምልኮን እያመለከ ስላለ አሁን ያለበት ሁኔታ ቀልቡ ልቡ ከራሱ አይደለም አልኩትኝ።
ስለዚህ በዚህ ምክንያት ነው ተያይዛችሁ ሄዳችሁ።
ተያይዘን የሚሰራበት ቦታ ሄድኩለት።
ጥሩ። እዛ ምንድን ነው የተፈጠረው ነገር?
አዎ እየጠያየቅን እየጠያየቅን ስንሄድ እሱ decoration ያደርግላታል ለልጅቷ። ከ3 አመት በፊት አባርሬያታለሁ ብሎ ቤተክርስቲያን ሄዶ የማለልኝ ልጅ ቁጭ ብላ በጣም ወፍራለች፣ አምሮባታል ምናምን፣ ቁጭ ብላ ቡና ጠጡ ታፈላል፣ ቡና ጠጡ ትሰራለች። እሱ ሞሪንጋ ምናምን ነገር አለ፣ በጣም ሽብርቅርቅ ብሏል ቦታው፣ መኪኖቹን ደርድሯል። እሱ decoration ያደርግላታል። እሷ ቁጭ ብላ ቡና እያፈላች ሳገኛት ራሴን መቆጣጠር አቃተኝ። ለምን ከ3 አመት በፊት አባርሬያታለሁ ብሎ የማለልኝ ልጅ ናት። እንዴ አለሽ እንዴ አልኳት ስላት ከዚህ ቦታ ዞር ካላሽ አስቀፈድድሻለሁ አለች። ከሷ ብሶ ማለት ነው። እንደዛ ብላ ስትለኝ ለጠቅ አደረገና እሱ ታስቀፈድድሻለች ከፈለገች ባለቤቴ እንደዛ ሲለኝ በጣም ራሴ መቆጣጠር እያቃተኝ እያለ እየተንቀጠቀጥኩ እንዳለ ኑ ኑ ኑ ሰው እንዲሰማበት ጉዱን ስላልፈለገ እዛ አካባቢ ያሉ ሰዎች ኑ ኑ ኑ ኑ መኪና ውስጥ ሆነን እንነጋገር አለና እኔና ወንድሙን ወደ መኪናው ወደ ራሱ መኪና ጎትቶን እዚህ ጋር እንነጋገር፣ ከዚህ በኋላ ስራ ቦታ ድርሽ እንዳትይ አላልኩሽም? የምሰራበት ቦታ ድርሽ እንዳትይ አላልኩሽም አለኝ። እንዴ የባለቤቴ መስሪያ ቤት ነው፣ የልፋቴ የለፋሁበት እኮ ነው፣ በእኔ እኮ ነው እንደዚህ የቆምከው እንጂ በእሱ አይደለም። በማን ላይ ብለኝ ነው እሷ ቁጭ ያለችው። አንተ ግን ምንድነው አላማህ ብዬ ስለው ካንቺ ጋር ያለ መኖር አለኝ። እንደዛ ሲለኝ በጣም ተበሳጭቼ መኪናውን በእጄ ደበደብኩኝ መስታወቱን። ማንንም አልጎዳሁም። የጎዳሁት ራሴን ነው። የጮኩት ራሴ ላይ ነው። እጄን የደበደብኩት፣ እጄን የጎዳሁት። እንደደረሰብኝ በደል እንደውም እንደዛ መሆን ራሱ በጣም ሲያንሰኝ ነው። ራሴንም አዘጋጅቼው ስለመጣው ነው በዛች ብቻ የተገላገለኝ እንጂ እንደዛ አልነበረም።
ጥሩ። እስኪ መጨረሻ ላይ ያለውን ነገር አሁን እኛ ጋር መተሻል፣ ምንድን ነው የምትፈልጊው?
አዎ
ብዙ ነገር ሰማን።
አዎ
በጣም የተወሳሰቡ በርካታ ነገሮች አሉ።
አዎ
ትዕግስትም ልትናገር ልታወራ የምትችልባቸው ምናልባት ትንሽ የከበዱ ነገሮች አሉ ከምትነግሪኝ ታሪክ በመነሳትና ምንድን ነው የፈለግሽው?
አዎ።
ምን እንድናደርግልሽ ነው የምትፈልጊው? እስኪ ያለውን ነገር ንገሪኝ እስኪ ስሜትሽን።
አሁን ከጎኔ በጣም ሰው ያስፈልገኛል። ቤተሰቦቼ ምንም አይሰሩልኝም። ገብቶሃል? የሚያስፈልገኝ የሆነ የህግ አዋቂ በቃ የሚመክረኝ ሰው። አሁን እኔ በቃ ባዶ ቦታ ላይ ነኝ ያለሁት።
እሱ በቃ የሚፈልገው ደረጃ ደርሷል። በእኔ ተረማምዶ በእኔ ላብ ሁሉን ነገር ጨርሶ እዚህ ደርሷል። ራሱን አዘጋጅቷል። መኪኖች አሉት፣ የተደበቁም ንብረቶች አሉ። አውቃለሁ፣ እህቱ ነግራኛለች። እህቱን እንደሚስጠረኛ አድርጎ ቢነግራትም እውነተኛ ሴት ስለሆነች መበደልን፣ መገፋትን፣ የአረብ ሀገር ኑሮን ስላወቀች በወንድ መከዳትንም ስለደረሰባት እንደኔ ሆና ሁሉን ነገር አሳውቃኛለች።
እስኪ ከሱ ጋር ከልጅሽ ጋር ያለሽ ነገር ምን እንዲሆን ነው? እስኪ ፍላጎትሽን ንገሪኝ እስኪ።
አሁን ልጄ የምትማረው ከቤተሰቦቼ ቤት በጣም ርቃ ነው። የሚገርማችሁ ነገር ትራንስፖርቱ 4 ታክሲ አይበቃኝም። ቆሜ ራሱ ጠብቄ ተንገላትቼ ነው ያለው የምትማረው። አገር ቂጥ ወስዶ ነው የተከራየውና የወሰደው። እዛ የወሰደብንም ራሱ አላማ ነበረው። የሚሰራበት ቦታ እኔም ልጄም ድርሽ እንዳንል አስቦ ነው።
ከስቱዲዮ ውጪ ስናወራ እንድታስታርቁኝ እፈልጋለሁ፣ አብሬ መኖር እፈልጋለሁ እያልሽኝ ነበር።
በጣም እሱን እፈልጋለሁ።
ስለሱ ትንሽ ነገር ንገሪኝ እስኪ።
ይሄን ሁሉ በድሎኛል ብዬ ክስ አልፈልግም። ገብቷችኋል? ለመካሰስ አይደለም እዚህ የመጣሁት እንድታስታርቁኝ ነው። በቃ እሱ በላይም ላይ የሄደበት ነገር ካለ የእሱን ጥፋት ለመሸፈን ፈልጎ ከሆነ እኔን እንደ በደለኛ አድርጎ እንትን የሚለኝ እኔ በቤተ ክርስቲያንም ከሆነ ሄጄ ልማልለት እንደሚፈልገው አድርጎ ሊያስምለኝ ይችላል። አረብ ሀገር ሄዳ አርግዛ አስወርዳለች የተባለውንም ሆስፒታሉን ደውላችሁ መጠየቅ ትችላላችሁ። ሳውዲ ውስጥ ውርጃ አይካሄድም። ማንኛውም ሆስፒታል ሳውዲ ውስጥ ውርጃ እንደማይካሄድ አጣርቼ ነው የመጣሁት። ደውላችሁ ጠይቁ። የኔንም ንጽህና ማንኛውም ሆስፒታል የሚመለከተው ወስዳችሁ ይቺ ልጅ ንጹህ ነች አይደለችም የሚል ቦታ ካለ የተደፈሩ ልጆች ያሉበት ሆስፒታል ወስዳችሁ አስመርምራችሁ ይሄ ነው ምክንያትክ፣ ይሄው ንጹህ ናት ብላችሁ አሳምናችሁት የሱም ችግር ምን እንደሆነ ቁጭ ብላችሁ ጠይቃችሁት እንድንፈታው እንድንስማማ እፈልጋለሁ። በእኔ በኩል ምንም አይነት ቂም አልያዝኩበትም። በደሉ በጣም በጣም ነው። ለበደሉ እንትን የለውም። ግን ልጄን ምን ላድርጋት? ከዚህ በኋላ ምን ላድርጋት? እኔንም እሱንም ትፈልጋለች። ሁሌ ነው የምትለኝ። አንቺም ልጄን አንቺንም እሱንም እፈልጋለሁ። ሁለታችሁ ከተለያያችሁ ከሁለታችሁም ጋር መኖር አልፈልግም
ልጄ
እያለችኝ ነው ልጄ። እናስ ደሞስ እኔ አግብቼ እንደገና ከዚህ በኋላ ምን አይነት ሰው ላምን ነው?
የ14
ያለፈውበት ቤት ውስጥ ገብቼ ልኖር ነው? አልገባኝም። ማለት አሁን ሌላ ወንድ ላግባ ብል ራሱ አልችልም። በቃ እሱ የለፋበት ላይ ገብቼ እንዴት ነው የምኖረው? ጭንቅላቴም አይፈቅድም። 16 ዓመት የለፋውበት እንትን እያለ ገብቶሻል።
አድማጮቻችን እንግዲህ ዛሬ እኔና አንቺ በቁ አባት ጋር ሄደን ስምሽን ካላስቀየርን በቀር ተስማምተን መኖር አንችልም ያለኝ የ16 ዓመት ትዳሬ አብሬው የኖርኩት የልጄ አባት ባላሰብኩት ሁኔታ ራሱን አመቻችቶ ጉድ ሰራኝ ያለች ባለታሪክን ነው ይዘን እዚህ ስቱዲዮ የቀረብነው። እሱ ደግሞ በውስጥ የታመቀ በጣም ብዙ ችግር አለ እያለ ነው። እንግዲህ ያለውን ነገር አብረን ከዚህ በኋላ በሚኖረን ከባለታሪኳ ጋር በሚኖረን ግንኙነት ለመስራት ጥረት እናደርጋለን። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።